ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከማለዳው 1 ሰዓት ሆኗል። ዕለተ ሐሙስ ጤና ይስጥልኝ ኢትዮጵያ አሁን ተጀምሯል። የተለያዩ ጉዳዮችን እያነሳን እስከ ረፋድ 3 ሰዓት ድረስ በያላችሁበት ከእናንተ ጋር እንዘልቃለን።
ጤና ይስጥልን። ሰላም የተወደዳችሁ በያላችሁበት እንደምን አድራችኋል። ማህበራዊ ጉዳዮቻችን እንደተለመደው ቀዳሚ ይሆናሉ። እንግዳ ጋብዘን ተጨማሪ ውይይት የምናነሳባቸው ሀሳቦችም እንደተጠበቁ ናቸው። ቢዝነስ፣ ስፖርት፣ የማህበራዊ ትስስር ገጽ ዋና ዋና ቅኝቶችም እንደዛው ሰዓታቸውን ጠብቀው ወደ ተመልካቾች ይሻገራሉ።
በትንታኔ የምንመለከታቸው የሀገር ውስጥና የውጭ ዘገባዎችም አሉን። በእነዚህ ዘገባዎች በተለይ በሀገር ውስጥ መረጃዎቻችን ላይ ተጨማሪ ሀሳብ የሚያጋሩ እንግዶችንም እዚህ ስቱዲዮ ጋብዘናል። ለመከታተል እንዲመቻችሁን ጠቁማችሁ የአዲስ አበባ ከተማ ወጣቶች በተለያዩ የስራ እድል ፈጠራ ስራዎች በመሰማራት ራሳቸውን ለመለወጥ ጥረት እያደረጉ መሆኑ ተገልጿል። ይህን ጉዳይ በስፋት እንመለከታለን።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ወደ እናንተ እናቀርባለን። ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል ጋር ተወያዩ። ከአፍሪካ ህብረትና ከአውሮፓ ህብረት የጋራ ጉባኤ አስቀድሞ ከወዳጄ ፕሬዝዳንት ቻርለስ ሚሼል ጋር ተገናኝተናል ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ የአውሮፓ ህብረትና የኢትዮጵያ ግንኙነት ቀጠናዊ እንዲሁም አህጉራዊ ጉዳዮችን በተመለከተ ውጤታማ ውይይት ማድረጋቸውንም ገልጸዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ዓለም አቀፍ አጋርነት ኮሚሽነር ዩታ ኸርፕላይን ጋር ተወያይተዋል። ከዩታ ኸርፕላይን ጋር ተገናኝተን ኢትዮጵያ ለእድገቷ የምታደርጋቸውን ጥረቶች በተመለከተ ተወያይተናል። አጋርነታችንን ለማጠናከር በሚያስችሉን አካሄዶች ላይም መክረናል ብለዋል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ። ጠቅላይ ሚኒስትር አብይ አህመድ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ በቤልጂየም ብራስልስ መግባታቸው ይታወሳል። በኢትዮጵያ ያልሰከነው የፖለቲካ አውድ ለህግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። የፍትህ ሚኒስትሩ ይህንን ያሉት በአዳማ እየተካሄደ በሚገኘው የፌዴራልና የክልል ጠቅላይ አቃቢያነ ህግ የጋራ መድረክ ላይ ነው። ሀገሪቱ በበርካታ ችግሮች እየተፈተነች ቢሆንም እንኳን የተጀመረውን ሀገራዊ የእድገት ጉዞ ስኬታማ ለማድረግ የፍትህ ተቋማት ተልዕኳቸው ሰፊ እንደሆነም ተገልጿል። እንደ ሀገር ወጥነቱን የጠበቀና ጥራት ያለው የፍትህ ስርዓት እንዲኖር ለማድረግ ተገማች፣ ተቀራራቢና ቀልጣፋ የህግ ውሳኔዎች ሊኖሩ ይገባል ተብሏል። በሱማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በ155 ሚሊዮን ብር ወጪ የተገነባው የሀርት ሼክ ሀርሺን የጠጠር መንገድ መርቀው ለአገልግሎት ክፍት አድርገዋል። 50 ኪሎ ሜትር የሚሸፍነው የጠጠር መንገዱ ደረጃውን የጠበቀና ሶስት የክልሉ ዞኖችን የሚያስተሳስር መሆኑ ተገልጿል። በሱማሌ ክልል መስኖና ተፋሰስ ልማት ቢሮ የተገነባው የሀርት ሼክ ሀርሺን ጠጠር መንገድ ፕሮጀክት በተያዘለት በጀትና የጊዜ ገደብ የተጠናቀቀ መሆኑ ተጠቁሟል። ሙስጠፌ መሐመድ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር የክልሉ መንግስት በክልሉ በአየር ንብረት ለውጥ ሳቢያ የተከሰተውን ድርቅ ከመቋቋም ጎን ለጎን የህብረተሰቡን የመሰረተ ልማት ጥያቄዎች ለመመለስ እየተሰራ መሆኑን ገልጸዋል። የሀርት ሼክ ሀርሺን የጠጠር መንገድ ከዚህ በፊት በአካባቢው የመንገድ መሰረተ ልማት ባለመኖሩ ምክንያት በተለይ በእናቶች ላይ ሲደርሱ የነበሩ ችግሮችን የሚቀርፍ ነው ብለዋል። የሱማሌ ክልል መስኖና ተፋሰስ ልማት ቢሮ ኃላፊ አቶ መሐመድ ፋታህ በበኩላቸው መንገዱ የአካባቢውን ማህበረሰብ የበርካታ ዓመታት ጥያቄ የመመለስ መሆኑን መናገራቸውን ከክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። ወደ ውጭ ዜና አልፋለሁ። ጋና በ2021 መጨረሻ ለመከተብ ያስቀመጠችውን የኮቪድ ክትባት መጠን በዜጎች ጥርጣሬ ምክንያት ማሳካት አለመቻሏን አስታወቀች። በፈረንጆቹ 2021 መጨረሻ ጋና 20 ሚሊዮን ዜጎቿን የኮቪድ ክትባት ለመከተብ ብታቅድም እስካሁን መከተብ የቻለችው 5 ሚሊዮን ብቻ ነው ሲል ሲጂቲኤን ዘግቧል። ለእቅዱ አለመሳካትም እንደ ምክንያት ያስቀመጠችው ዜጎቹ ስለ ክትባት ያላቸው ጥርጣሬ በመሆኑ ይህንንም በቀጣይ ለማስተካከል አዳዲስ የግንዛቤ ማስጨበጫ መንገዶች እንደሚከተል የሀገሪቱ ጤና ሚኒስቴር አስታውቋል። በዚህ ምክንያት ሀገሪቱ 13 ሺህ የሚጠጋ የኮቪድ ክትባት ጊዜያቸው አልፎ ማስወገዱን አስታውቃለች። በሀገሪቱ እስካሁን 160 ሺህ ዜጎች በቫይረሱ መያዛቸውን ሲጂቲኤን በዘገባው አካቷል። ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። ዘገባዎቼን ጨርሻለሁ።
እናመሰግናለን። ሰኒ፣ ወደ በኋላ ላይ እንገናኛለን።
እናመሰግናለን ሰናይት።
መልካም።
ጤና ይስጥልን ኢትዮጵያ አጫጭር ዘገባዎችን ከሀገር ውስጥም ከውጭም አስቀድሞ ተጀምረዋል። እስከ ረፋድ 3 ሰዓት ድረስ የተለያዩ ጉዳዮችን እናነሳለን። በሀገር ውስጥ በትንታኔ በያዝነው መረጃ ነው የምንጀምረው። እንግዲህ የስራ አጥን ቁጥር ለመቀነስ ሀገራት በተለያዩ አካባቢዎች ላይ የተለያዩ ጥረቶችን እያደርጋሉ። በተለይ ደግሞ ወጣቶችን በስራ ማሰማራት በአንድ ሀገር ኢኮኖሚያዊም ማህበራዊም ፖለቲካዊም ዘርፎች ላይ የሚኖረው ፋይዳ ትልቅ እንደሆነ ይታሰባል። ከዚህ አንጻር እንግዲህ በተቋማት ደረጃም በግለሰብ ደረጃም የተለያዩ እቅዶች ተነድፈው ወደ ተግባር ሲገቡ ተመልክተን እናውቃለን፣ ከዚህ በፊት ማለት ነው። ከዛ ባለፈ ደግሞ ወጣቶች ራሳቸው በራሳቸው ስራ እየፈጠሩ ራሳቸውንም ሌሎችንም የሚጠቅሙበትን አጋጣሚ በዚህ በጤና ይስጥልን ኢትዮጵያም ስናነሳ ቆይተናል።
እውነት ነው። የስራ እድል ፈጠራ ሲነሳ ያው ሁለንተናዊ የሆነ ኢኮኖሚን ማሳደግ እንደሆነ፣ ምጣኔ ሀብትን ማሳደግ እንደሆነ ተደጋግሞ ይነሳል። ሀገራትም እንደ ፖሊሲያቸው አማራጮችን እያመጡ ወጣቶችን ተጠቃሚ ሊያደርጉ በሚችሉ ስራዎች ላይ የስራ አጥ ቁጥሩን ለመቀነስ ሰፊ ስራዎች ሲሰሩ ቆይተዋል። በአፍሪቃ አህጉር እንደዚህ ያሉ ችግሮች እየተበራከቱ መምጣታቸውን ተከትሎ በተለያየ አጋጣሚ ጉባኤ ሲደረግ የስራ እድል ፈጠራና ወጣቶች መቼም ብዙ ጊዜ የሚነሳ ነው አይደለ?
እውነት ነው። አህጉሪቱም የ50 ዓመት እቅድን ስትነድፍ በተለይ 2063 ተብሎ target ተደርጎ ሲነደፍ አንዱ በዋናነት የታሰበበት ጉዳይ የወጣቶች የስራ እድል ፈጠራ ነው።
አዎ፣
ይህ ደግሞ በተለይ አህጉሪቱ አሁን ላይ በጣም በርካታ ወጣት ያለባት እንደሆነች ይታመናልና ለዚህ ወጣት ትውልድ ታዲያ የስራ እድልን መፍጠር በአህጉሪቱ የሚታዩ ትልልቅ የሚባሉ ችግሮችን ለመቅረፍ እንደ አንድ መፍትሄ ተደርጎ ይወሰዳል።
እውነት ነው።
ስለዚህ ሀገራትም ጭምር እዚህ ስራ እድል ፈጠራ ላይ ትልቅ ትኩረት አድርገው ይሰራሉ።
አዎ፣ እውነት ነው። ኢትዮጵያም አብዛኛው ህዝቧ ወይ ደግሞ ከህዝቧ 70-80% የሚይዘው ከ70 በላይ የሚሆነው በወጣት የተገነባ እንደመሆኑ መጠን ለወጣቶች የስራ እድል ፈጠራ ማመቻቸት፣ ወጣቶች በስራ እድል ፈጠራ ውስጥ ራሳቸውን ማጎልበትና ማነጽ ደግሞ የተገባ ስለመሆኑ በተለያየ አጋጣሚ ይነሳል። ዛሬም ልናጋራቸው ያሰብን በተለያዩ አጋጣሚዎች የስራ እድል ፈጠራ ስራዎች ውስጥ ገብተው ራሳቸውን አካባቢንና ሀገርን ለመለወጥ ተስፋ ያላቸው ወጣቶች እየሰሯቸው ያሉ ስራዎች እንደምን ያሉ ናቸው የሚለውን ለማጋራት ነው። በወፍ በረር እንግዲህ ችግር ፈቺ ጥናትና ምርምሮችን በማድረግ ረገድ በተለይ የኮቪድ ወቅት እንደመሆኑ መጠን ደግሞ በዚህ ጊዜ ታስታውሺ ከሆነ ከአምና ካቻምና ጀምሮ ሰፋፊ በጣም አጃይብ የሚያስደንቁ የሚያስገርሙ የፈጠራ ስራዎችን እያቀረቡ ያሉ ትውልዱን ሊዋጅ ትውልድን ሊያሻግር የሚችል የስራ ፈጠራ ውስጥ የገቡ ወጣቶችን እንግዳ እያደረግን ሰፊ ውይይቶችን እያደረግን በመንግስት በኩል ያለባቸውን ክፍተት እንዲሞላላቸው በማድረግ በኩል ደግሞ ብዙ መግባባት የተደረሰባቸው ስራዎችን ሲሰሩ የነበሩ ወጣቶችን እንግዳ ስናደርግ ቆይተናል። ግን ያው የተለያዩ ችግሮች እንዳሉባቸው ለምሳሌ የቦታ ችግር፣ የመሰረተ ልማት ችግር እንዳለባቸውም ያነሳሉ። ግን የስራ ፈጠራ ላይ የተሰማሩ ወጣቶች አንዳንድ ስራዎችን እናስቃኛቸዋለን ዛሬ።
እውነት ነው። በተደጋጋሚ ዛሬም ብቻ ሳይሆን በተለይ ከሀሳብ ይጀምራል እያንዳንዱ እንቅስቃሴና ተግባርና ትልልቅ ሀሳብ ያላቸው በሁለተኛ ደረጃ ትምህርት ቤት ውስጥ የሚገኙ ከዛ ሲያልፍም በከፍተኛ ትምህርት ተቋማትና በቴክኒክና ሙያ ተቋማትም ውስጥ በርካታ ወጣቶች አሉ።
እውነት ነው።
ትልልቅ ሀሳብ የያዙ፣ ትልልቅ ራዕይን የሰነቁ፣ ብዙ ጊዜ እንግዲህ ማህበረሰብ ውስጥ ካሉ ችግሮች በመነሳት መፍትሄ ሊሰጡ የሚያስቡ ስራዎችን ነው የምንመለከተውና ኢትዮጵያ ውስጥ ያሉ ዘርፈ ብዙ ችግሮችን በመቅረፍ ረገድ እነዚህ ወጣቶች በሀሳብ ደረጃ የያዟቸውና በሙከራ ደረጃ ያሉባቸውን ስራዎች ማሳደግ ቢቻል፣ መደገፍ ቢቻል ኢትዮጵያ ውስጥ በጣም ትልልቅ የሚባሉ የፈጠራ ስራዎችን መመልከት ይቻል ነበረ።
እውነት ነው።
ከዛ ባለፈ ደግሞ የስራ እድል ፈጠራውን በዛው ልክ እየሰፋ ይሄድ ነበረ።
እውነት ነው።
ስለዚህ እነዚህን ወጣቶች በያሉበት አጋጣሚ መደገፍና አብሮ መስራት፣ የፈጠራ ስራዎቻቸውን እውቅና በመስጠት የሚያድግበትን ከማድረግም ባለፈ ደግሞ ማህበረሰብ ውስጥ ገብቶ ለተፈጠረለት ዓላማ የሚውልበትን፣ ችግር ፈቺ የሚሆንበትን አጋጣሚ መፍጠር እንደሚገባ ይታመናል። እንግዲህ ያም ሆኖ የተለያዩ ችግሮች ደግሞ በወጣቶቹን በተደጋጋሚ ሲነሳ ይሰማል።
እውነት ነው።
ለምሳሌ የብድር አቅርቦት ችግር እንዳለ ይነሳል። የመሰረተ ልማት ችግሮች፣ ቦታ ያለማግኘት ችግርም እንዲሁ በወጣቶቹ ብዙ ጊዜ ይነሳልና ይህንን መፍታት ደግሞ ለሀገሪቱም ትልቅ የሚባሉ ችግሮችን ለማቃለል መፍትሄ ለመሆን አንድ መንገድ ተደርጎ ነው የሚወሰደው።
ልክ ነው። በክህሎታቸው ያደጉ ወጣቶች እንደዚሁም መክሊታቸውን ተጠቅመው ደግሞ አካባቢን፣ ማህበረሰብን፣ ሀገርን ሊለውጥ የሚችል ውጤታማ ስራ መስራት የሚችል የፈጠራ ስራ ያላቸው ወጣቶች በጣም አያሌ ናቸው። እነዚህን ማሳደግ፣ እነዚህን መንከባከብ የሀገርን ኢኮኖሚ እንደማሳደግ ተደርጎም ስለሚቆጠር በዙሪያ ያሉ ችግሮችን መፍታት ወይ ለተግዳሮታቸው መፍትሄ ማስቀመጥም ከመንግስትም ከሚመለከተው አካልም ይጠበቃል የሚል ነው። ለማንኛውም ተከታዩ የይድነቃቸው ሰማው ዘገባ ባልደረባችን ይመራደም የሚያቀርበው የወጣቶች የስራ እድል ፈጠራ ላይ ያተኮረ ነው። በተለይ በተለያዩ የስራ እድል ፈጠራ ስራዎች በመሰማራት ራሳቸውን ለመለወጥ የሄዱበትን ርቀት የሚያሳይ አንድ ታሪክ ነው። እሱን ትከታተሉትና እንመለሳለን።
በአዲስ አበባ ከተማ ለወጣቶች የስራ ዕድል ፈጠራን ለማበረታታትና ተጠቃሚ ለማድረግ የተለያዩ ስራዎች እየተሰሩ ነው። የመስሪያ ቦታ፣ የብድር አቅርቦትና ሌሎችም ድጋፎችን የማመቻቸት ተግባራት ተጠቃሾች ናቸው። በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ወጣቶችም በግብርና፣ በማኑፋክቸሪንግና በሌሎችም ዘርፎች በመሰማራት ራሳቸውን ለመለወጥ ጥረት እያደረጉ ነው። ብሎኬት በማምረት እየሰሩ የሚገኙ ወጣቶችም የመነሻ ካፒታል በብድር እንደተመቻቸላቸው ተናግረዋል።
ስልጠና ጀምሮ የሚያስፈልገውን በጀት 2 ሚሊዮን፣ 1 ሚሊዮን ቀጥታ ድጋፍ ሆኖ 1 ሚሊዮኑ ግን ሰርተን እንድንመልስ በማድረግ እነዚህን 2 ሚሊዮን ባዘጋጀልን መሰረት ኦፍታና የብሎኬት ማምረቻ ህብረት ስራ ማህበር አሁን ከሐምሌ 20 አካባቢ ጀምሮ እስካሁን ድረስ እያመረትን ነው ያለ ነው። ብድሩን እየመለስን ነው ያለ ነው። ወደ 40 ሺህ አካባቢ መልሻለሁ። በየጊዜው እየተነጋገርን ነው ያለው። እንደዚህ እያረጋለሁ፣ እንደዚህ እያደረው ሆነብኝ ብዬ ምክንያቶችን አሳማኝ ስለሆነ ቦታም ላይ መጥቶ እያዩ ስለሆነ በዛ መሰረት እየተነጋገሩ እየመለስኩ ነው ያለው።
ምርቶቻቸውን ለተለያዩ ተጠቃሚዎች እያቀረቡ ቢሆንም የገበያ ትስስር አነስተኛ ነው ብለዋል።
በቀን የምናመርተው ማሽኑ 4000 ያመርታል። በተለያየ ምክንያት ግን እኛ እስከ 2500 አካባቢ ነው የምናመርተው። ምክንያቱ ተብሎ የሚጠቀሰው ያው የገበያ መቀዛቀዝ ነው። ያመረትነው ስለማይሄድልን ቦታ ይይዝብናል። አንድ እሱ ነው። ሁለተኛ ደግሞ ካፒታልም ይዘናል።
በከተማ ግብርና፣ በአካባቢ ማስዋብ፣ በምግብና መጠጥ አቅርቦት ስራዎች እየሰሩ የሚገኙ ወጣቶች ደግሞ የቦታ አቅርቦት እንደተመቻቸላቸው ይናገራሉ።
ስራ እድል ፈጠራ ተደራጅተን የከተማ ግብርና ነው። ችግኝ ማፍላት፣ የተለያዩ የጓሮ አትክልቶች ማልማት፣ አበቦች እና የአበባ ዘሮችን ማልማት ነው እየሰራን ያለ ነው። ያንን ተገን አድርገን ደግሞ ጎጆ ባህላዊ ይዘት እንዲኖረው አድርገን ጎጆ ቤቶች አስቀምጠን እዛ ጋር ሻይ ቡና ነገሮች ራሳችንን የሚያግዘን ነገር ሻይ ቡና፣ ምግብ፣ fast food ቀለል ያሉ ነገሮች እንሰራለን።
ከዚህ የበለጠ በመስራት ውጤታማ ለመሆን እቅድ ያለን ያሉት ወጣቶቹ የብድር አቅርቦት እንዲመቻችላቸውም ጠይቀዋል።
አሁን በራሳችን አቅም ይህንን የሚያክል ውብ የሆነ ቦታ ከፈጠርን ቢያንስ ቢያንስ እኛ ቤተሰባችን ከውጭ መግዛት የጓሮ አትክልት ካቆመና ለሌሎች ደግሞ ለገበያ ማቅረብ ከቻለን ብንታገዝ ደግሞ ከዚህ የተሻለ ነገር እንሰራለን ብዬ ተስፋ አደርጋለሁ።
እስካሁን ከመንግስት ብድር አልወሰድንም። አንደኛ ፈንድ ቢለቀቅልን ብድር ከዚህ የተሻለ ብዙ ስራ መስራት እንችላለን። አንዱ ዋናው እሱ ነው። ሁለተኛው ደግሞ አሁን ውሃ ከግለሰብ ነበር እየተጠቀምን ያለው።
ወጣቶቹ በሚያከናውኑት የስራ ዕድል ፈጠራ እንቅስቃሴ ተስፋ ሰጪ ውጤት እየተገኘ መምጣቱን፣ የወጣቶቹን ጥያቄ ለመመለስ የተለያዩ ስራዎች እየተሰሩ መሆኑንም ክፍለ ከተማው ገልጿል።
መሬት እናመቻቻለን። ከዛ በኋላ መሬቱ ማመቻቸት ብቻም ሳይሆን ከኛ የሚጠበቀው ሙያዊ ምክር አገልግሎት በጽሕፈት ቤታችን በመስጠት እነዛ ሰዎች ወደ ስራ ገብቶ ውጤታማ እስኪሆኑ ድረስ በመደገፍ እንሰራለን ማለት ነው። በዚህ ልክ ብዙ ወጣቶች ውጤታማ የሆኑበት አግባብ አለ ማለት ነው።
የወጣቱን ዘለቄታዊ ተጠቃሚነት ለማረጋገጥ የሚደረጉ ድጋፎች ተጠናክረው ሊቀጥሉ ይገባልም ተብሏል።
አዎ እንግዲህ ከመለስተኛ የስራ ፈጠራዎች እስከ አምራች ኢንዱስትሪዎች ማንቀሳቀስ የሚያስችል አቅም ያላቸው ወጣቶች እንደሆኑ እንግዲህ በወፍ በረርም ቢሆን በዘገባው ተመልክተናል። እዚህ ጉዳይ ላይ ልንቆይ ነው።
እጃችን ላይ ባሉ ነገሮች ራሳችንን መቀየር የምንችልባቸው አጋጣሚዎች ስለመኖራቸው ማሳያ ነበረ። በተለይ አካባቢያችን ላይ ወጣ ብለን ብንመለከት ምናልባትም ያልተጠቀምንባቸው ነገር ግን ሕይወትን ሊለውጡ የሚችሉ፣ ለእኛ ብቻ ሳይሆን ለሌላው መትረፍ የሚችሉ እድሎች በራችን ላይ ሊኖሩ ይችላሉና እነዛን መመልከት አስፈላጊ እንደሆነ ነበረ ቀደም ሲል በዘገባውም የተመለከት ነው።
እውነት ነው። እውነት ነው መቲ፣ እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ እንግዳ ጋብዘናል። እንግዳችን በዚህ በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮ የስራ እድልና የምግብ ዋስትና ዘርፍ ኃላፊው ይመር ከበደ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
በከተማ አስተዳደሩ እንጀምርና እንደው እንደ አጠቃላይ እንግዲህ ወጣቶች በራሳቸው ጥረት የተለያዩ ስራዎችን እየሰሩ የራሳቸውንም የሌሎችንም ሕይወት የሚለውጡበት አጋጣሚ ስለመኖሩ ቀደም ሲል ተመልክተናል። በከተማ አስተዳደሩስ ምን ያህል የስራ እድሎች እየተፈጠሩ ነው? ተጠቃሚነቱ ምን ያህል ነው የሚለውን እናንሳ።
አመሰግናለሁ። እንግዲህ ከዘገባው ወደ ተረዳነው ከመሄዳችን በፊት እንደተነሳው በከተማችን ውስጥ በርካታ የስራ ማጣት ችግሮች አሉ። ይሄ የስራ ማጣት ችግር በተለይ ደግሞ የተወሰኑ የህብረተሰብ ክፍሎችን በክፉኛ የሚያጠቃ መሆኑን ጥናቶች ያረጋግጣሉ። አንዱ ወጣቱ ነው፣ ሁለተኛ ሴቶች ናቸው። በዚህ መሰረት በከተማችን ከ3 ዓመት በፊት በተደረጉ ጥናቶች የከተማችን ስራ የማጣት ምጣኔ 19.3% ነው የሚያሳየው መረጃው ማለት ነው። አሁን በመለስተኛ ዳሰሳ ደግሞ ወደ 18.28% የቀነሰ መሆኑን የሚያሳዩ መረጃዎች አሉ በ3 ዓመቱ ውስጥ። ይህን መረጃ መሰረት አድርገን በከተማችን ውስጥ ያለውን የስራ ማጣት ችግር ለመቅረፍ ዘርፈ ብዙ ስራዎች ናቸው እየተሰሩ ያሉት። አንዱ አሁን ያየነው ነው፣ ግን በርካታ ስራዎችን እየሰራ ነው። በዚህ ዓመትም ወደ 350 ሺህ የስራ እድሎችን ለመፍጠር እቅድ ይዘናል። በታቀደው መሰረት እየሰራ ነው። ይሄ እቅድ ሲሰራ ቅድም መጀመሪያ አካባቢ ካነሳሁት ጋር ተያያዥነት አለው። ምጣኔውን በ10 ዓመት መሪ ፕላኑ መሰረት የከተሞችን ስራ የማጣት ችግር በተለይ ደግሞ የእኛ ከተማ ነው በዋነኝነት ወደ 9% ለማድረስ ታሳቢ ተደርጎ ማለት ነው። እሱን ታሳቢ አድርገን 350 ሺህ የስራ እድል ለመፍጠር በዚህ በጀት ዓመት ይዘናል። በ6 ወሩ ደግሞ 65% መፍጠር እንዳለብን አቅደን 272 ሺህ ስራ እድሎችን መፍጠር እንዳለብን አቅደን ወደ 297 ሺህ የስራ እድሎችን ፈጥረናል። እንግዲህ የስራ እድሉ ከተፈጠረ በኋላ ደግሞ ዝም ብሎ ተፈጠረ በሚል አይደለም የሚለካው። አንደኛ ዘርፍ አለ፣ በየትኛው ዘርፍ ነው የተፈጠረው የሚል ይታያል ማለት ነው። የኢኮኖሚ ጉዳይ ስለሆነ አምስት ሴክተሮች አሉ። አንዱ ማኑፋክቸሪንግ ነው፣ ሁለተኛው ግብርና፣ ሶስተኛው ኮንስትራክሽን፣ ከዛ ንግድና አገልግሎት ተብለው ይታወቃሉ በኢኮኖሚው ማለት ነው። ስለዚህ በእነዚህ ሴክተሮች እንዲፈጠር ነው እቅድ የተያዘው። የትኩረት አቅጣጫችን ማኑፋክቸሪንግ፣ ኮንስትራክሽን እና ከተማ ግብርና ላይ እንደሆነ እየሰራ ነው። ግን በውጤቱ አሁን የተሻለ አፈጻጸም ያላቸው ንግድና አገልግሎት ላይ ትኩረት ያደርጋል። እነዚያኞቹ የተለያዩ factor ኦች አሉ። ስራዎቹን ትንሽ ጠንከር ስለሚሉ በዚህ መሰረት በዚህ በጀት ዓመት የፈጠርናቸው ስራዎች እንዳሉ ይታያል ማለት ነው። ሁለተኛው ማሳያ እቅዳችን ስራ የማጣት ችግር ያለባቸውን የህብረተሰብ ክፍሎች target ማድረግ አለብን ብለናል። በዛ መሰረት አሁን እሱን ነው ወይ እያረጋገጥን ያለ ነው የሚል ነገር ደግሞ check ይደረጋል ማለት ነው። በዚህም check ስናደርገው ወደ 71% የሚሆነው ከተፈጠረው ስራ እድል ቅድም ከገለጽኩት ወጣቶች ናቸው። 75% ነበር ማድረስ የነበረብን፣ 71% ማድረስ ተችሏል። የሴቶች 50% መፍጠር አለብን፣ 53% መምጣት ችሏል ማለት ነው። በዚህ መሰረት በበጀት ዓመቱ ጥራት ያለው የስራ እድል ለመፍጠር የሚያስችሉ ስራዎችን እየሰራ ነው። በቀሪ ወራት ደግሞ በ6 ወሩ አልተሳኩም ያልናቸውን ዝርዝር ግምገማዎች አካሄደን ለይተን በተለይ መጀመሪያ ላይ ያስቀመጥኩት በማኑፋክቸሪንግ፣ በኮንስትራክሽንና በከተማ ግብርና አካባቢ በርካታ እድሎች አሉ ልንጠቀምባቸው የሚገባ፣ እሱን ለመጠቀም የሚያስችል በቂ ዝግጅቶችን አድርገን ወደ ተግባር ገብተናል።
ሰፊ ሀሳቦች አሉበት። በተለይ ከስራ እድል ፈጠራ አኳያ ውጤታማ ተግባራት የሚፈጽሙ ወጣቶች የመኖራቸውን ያክል ጎን ለጎን ደግሞ የሰሯቸውን ዘመን ተሻጋሪ ችግር ፈቺ ጥናትና ምርምር ውጤቶችን በማገዝ ረገድ ክፍተቶች አሉ እየተባለ በተደጋጋሚ ይነሳል። ለምሳሌ የቦታ አቅርቦት ችግር፣ የብድር አቅርቦት፣ እንደዚሁም ደግሞ ሀሳባችን አስይዘን ወደ ገንዘብ የምንቀይርበት እድል አልተፈጠረም የሚሉም ድምጾች ይሰማሉና ከዚህ አኳያ ምናልባት ሊቀረፍ በሚችል ደረጃ የሄዳችሁበት መንገድ እንደምን ያለ ነው?
እንግዲህ እነዚህ ወጣቶቹ ወደ የወጣቶቹ ስራ ፈላጊ ወጣቶቹ ምን አይነት ናቸው የሚለውንም ማየት ይጠይቃል። በመረጃዎቹ የሚያሳዩት በአዲስ አበባ ውስጥ ያለው የስራ እድል ትንሽ ጠንከር ያለ መሆኑን የሚያሳዩ መረጃዎች አሉ። አንዱና ትልቁ ሊፈታ የሚገባው ችግር በጣም በርካታ ወጣቶች የስራ ማጣት ችግር ያለባቸው drop out ናቸው፣ ማለት በትምህርታቸውን ያቋረጡ ናቸው። ከ8ኛ ክፍል፣ ከ10ኛ ክፍልና ከ12ኛ ክፍል። ይሄ በጣም ብዙ energy፣ ብዙ ስራ ይጠይቃል። በቀላሉ እንደዚህ achieve የሚደረግ አይደለም ማለት ነው። ሁለተኛው የዩኒቨርሲቲ graduate ያደረጉና ቴክኒክና ሙያ ላይ graduate ያደረጉ የዩኒቨርሲቲና ቴክኒክና ሙያ ምሩቃን ናቸው። ስለዚህ እነዚህ ናቸው ወጣቶቹ የሚባሉት ማለት ነው። ከዚህ አኳያ ሲታይ ለነዚህ ለሁለቱም የምንሰራው ስራ በመልክ በመልኩ መለየት አለበት። የመጀመሪያዎቹ በትምህርት ማቋረጥ ላይ መሰረት ያደረጉት የሰለጠኑ አይደሉም። ስለዚህ ቅድሚያ ተሰጥቶት የሚሰራው ሁለት አይነት የማሰልጠን ስራዎች ነው። አንደኛ የአመለካከት የማሰልጠን ስራ፣ ስራ ላይ ያላቸውን አመለካከት፣ አጠቃላይ ከተማ ውስጥ ያለውን ሁኔታ እንዲረዱ በማድረግ ግንዛቤ በመፍጠር እነሱን ሊመጥኑ የሚችሉ ስራዎችን እያሰለጠኑ በሚፈልጉት የስራ መስክ እንዲሰማሩ ማድረግ ነው ማለት ነው። ሁለተኛው የዩኒቨርሲቲ graduate ያደረጉት ናቸው። አንድ step ሰልጥነዋል። እነሱ ለስራ የሚያበቃቸውን ስልጠና ካገኙ በኋላ ወደ ስራ ማስገባት የሚያስችል ስራዎችን እንሰራለን። ከዚህ አኳያ በከተማችን ውስጥ ባሉት 14ቱም ቴክኒክና ሙያ ኮሌጆች ጋር ያለ እረፍት ነው የምንሰራው። Check ማድረግ ይቻላል በብዙ መንገድ ማለት ነው። ያለ እረፍት ነው የሚሰራው። እሱን ስራ እንሰራለን። መጀመሪያ እዚህ አካባቢ ነው ጠንካራ ያለም ስራ የሚጠይቀው ማለት ነው። ከዚህ ተነስቶ እንግዲህ ወጣቶቹ በመረጡት ዘርፍ ለመሰማራት ሲወስኑ እንደገና ስልጠና ይሰጣል። የ mindset ስልጠና ይሰጣል። የህይወት ክህሎት አመራርና የንግድ ስራ አመራር ስልጠና ይሰጣል። በ manufacturing የሚመርጥ ወጣት በሚመጣበት ሰዓት ደግሞ ረዘም ያለ ጊዜ ወስዶ እስከ 3 ወር ድረስ ስልጠና እንደገና ይገባል ማለት ነው። ይህንን የማብቃት ስራ እንሰራለን። መንግስት ይህንን በትኩረት ነው የሚሰራው ማለት ነው። ይሄ ችግሮቻቸውን ለመፍታት ከዚህ ቀጥሎ እዛው እያሉ የ business plan እንዲያዘጋጁም support ይደረጋሉ።
ችግሮቻቸውን ለመፍታት ለምሳሌ
Business plan የተዘጋጁ ሞዴሎች አሉን። ግን እነሱ በሚፈልጉት ቢዝነስ ራሳቸውም አዘጋጅተው እንዲያቀርቡ፣ እንዲገመገምላቸው፣ ድጋፍ እንዲደረግላቸው ይደረጋል። እሱን ካደረጉ በኋላ አሁን ወደ መጨረሻ አካባቢ የመጡት ጥያቄዎች እዛ ነው የሚመለሱት ማለት ነው። የፋይናንስ አቅርቦት አሁን በሰሩት ቢዝነስ ልክ ነው የሚመጣው። Manufacturing የጠየቀ ካለን manufacturing የሚሆን አቅርቦት በቂ የሚባል ለስራ መነሻ የሚሆን በተለይ ለ startup የፋይናንስ ችግር በከተማ ውስጥ የለም። ይሄ ለማለት ያክል ብቻ አይደለም የሚባለው። በከተማችን ውስጥ ሁለት ይህን ስራ የሚሰሩ ተቋም ተመስርተዋል። አንዱ አዲስ ብድር የማይክሮ ፋይናንስ ተቋም አለን። ይህን የብድር አገልግሎት ይሰጣል። ሁለተኛው የመሳሪያ ሊዝ መስጠት የሚያስችልም ተቋም አለን። የመሳሪያ ሊዝ ማግኘት ይቻላል። በእነዚህ መስጠት የምንችላቸው የፋይናንስ አገልግሎቶች አሉ። እንግዲህ እነዚህ ሲሰጡ ሁለቱም በብድር ነው የሚሰጡት። ተበድሮ ሰርቶ መመለስ አለበት። ሌሎች ወጣቶችም መሰጠት ስላለበት እዚህ አካባቢ ላይ የሚነሳው እንደውም በመመለስና ቶሎ ሰርቶ ውጤታማ በመሆን ያሉብን ችግሮች ትንሽ ጠንከር ይላሉ እንጂ ፋይናንስ በማቅረብ በኩል ያን ያክል ችግር የለም። ቅድም ሲነሳ እንደሰማሁት ግን ከሚነሳው አኳያ ከሆነ ይሄ ተዘዋዋሪ ፈንድ የሚባል አለ። ለውጡ ዋዜማ ላይ ታስታውሱ ከሆነ 2008 2009 አካባቢ፣ አዲስ አበባ ደግሞ ወደ 2011 አካባቢ የሆነ ለወጣቶች ፈንድ ተብሎ የተለቀቁ ብሮች ነበሩ። እንደዛ አይነት ገንዘቦች የመፈለግ ሁኔታ አለን። እነዚያ ገንዘቦች ደግሞ አሁን ባለው ሁኔታ በዚህ መንገድ በከተማ ደረጃ እኛ በከተማችን ደረጃ በተዘዋዋሪ ፈንድ ብር ለመስጠት የሚያስችል ሁኔታ ላይ አይደለንም፣ አንሰጥም። ያንን ግን መጀመሪያ የተሰጠውን ብር እዛው revolve እንዲያደርግ የማድረግ ስራ እየሰራ ነው፣ ብድር እያስመለስን። እሱ አካባቢ ያሉ ጥያቄዎችን I think መመለስ አንችልም አሁን እሱ። በዋነኝነት ግን ቅድም ባልኳቸው የፋይናንስ ተቋማት ውስጥ ያሉ ብድሮችን አግኝቶ በተለይ startup የሆኑ እና በቀጥታ ስራ ውስጥ የገቡ ኢንተርፕራይዞቻችንን ብድር የማመቻቸት ስራ እየሰራ ነው። I think በ6 ወሩም በርካታ ብድሮችን ሰጥተናል ማለት ይችላል።
የቦታ ችግሮችንስ? የቦታ አቅርቦት ችግር አለብን የሚሉት?
ሁለተኛ የቦታ አቅርቦት ነው። ይሄ ሁሉም ስራዎች ቦታ አይጠይቁም። ቅድም ባልኳቸው ዘርፎች ሲመጡ ግን ማኑፋክቸሪንግ፣ ከተማ ግብርና እና ኮንስትራክሽን በተወሰነ መንገድ የመስሪያ ቦታ አገልግሎት ይጠይቃሉ። በዚህ መንገድ የምናደርገው በ priority ው መሰረት ነው የምንሰጠው። በ priority ው መሰረት ያው resource ኡ ውስንነት ስላለበት ማኑፋክቸሪንግ ለመጣ ለማኑፋክቸሪንግ ቀድመን በመስጠት፣ ከዛ ቀጥሎ ለከተማ ግብርና በመስጠት የምንሰራቸው ስራዎች አሉ። አሁን ቅድም ያያችኋቸው የከተማ ውበት ጋር የተሰማሩ ባለፈው ዓመት በፋይናንስም እንደዚህ አይነት ቦታዎችን በማመቻቸት ያስገባናቸው በጣም ውጤታማ ስራዎች የተሰሩ ናቸው። እነዚህ በከተማ ውበት ላይ በተለይ ከተማውን ውብ በማድረግ ማለት ነው። በገንዘብ ደረጃም ወደ 1 ቢሊዮን ብር የከተማ አስተዳደሩ መድቦ የተሰራ ስራ ነው። ቅድም የሰራችሁ ያያችሁት አይነት ስራ ብዙ ናቸው። በከተማ ውስጥ ብዙ ወጣቶች ውጤታማ ሆነውበታል። አንዳንዶቹ ወይ የኛ ስራ ካልሆነ የሚነሱ የአመለካከት ችግር ሁለቱም ተደምረውበት ውጤታማ ያልሆኑ ወጣቶች አሉን። ግን በዚህ መንገድ ቦታውን ለይተን እናቀርባለን፣ ውጤታማ እንዲሆኑ እንደግፋለን። ግን ውስንነት ስላለ ማስፋፊያ ከመስጠት አኳያ ሁሉንም ስራዎች ደግሞ እኛ መሬት በማቅረብ ላይ የተመሰረተ በማድረግ በኩል ወደፊትም አይቻልም። በተመረጡ ሴክተሮች ላይ ግን የግድ ነው እያደረግነው ነው። እሱም ላይ በጣም ጥሩ ጥሩ የሚባሉ ስራዎችን እየሰራ ነው በዚህ ዓመት።
ምናልባት ከዚሁ ጋር ተያይዞ በጣም በአጭሩ ካለን ሰዓት አንጻር ለመመለስ ያህል ሌላው የሚነሳው ችግር የመሰረተ ልማት ችግር ነው፣ በወጣቶችም ዘንድ እንደ ክፍተት የሚታየውና ይሄ ደግሞ ከተቋማት ጋር በቅንጅት መስራትንም የሚጠይቅ ነው። ችግሮችን በአንድ side ብቻ መፍታት ስለማይቻል ማለት ነው። ከዚህ አንጻር ከሌሎች ተቋማት ጋር ያላችሁ ህብረት ችግሮችን ለመፍታት ሲሄዳችሁበት ርቀት ምን ይመስላል?
አዎ፣ ይሄ እንግዲህ አንዱ ቅድም ካልኩት ካላችሁ ከመሬት ጋር የሚያያዘው ነው። አንዱ መሬትን ስናቀርብ መሰረተ ልማት ያስፈልጋል። አሁን እኛ መሬቱን ዝም ብለን አይደለም የምናቀርበው። በእኛ ሁኔታ ሸዶችን እንሰራለን። የግብርና የሚሆኑ መሬቶችም እንደዚሁ እናቀርባለን። በዚህ ጊዜ የሚያጋጥሙን የመሰረተ ልማት ችግሮች እንዳሉ ቀድመን እናውቃለን። ከመብራት ከውሃ ሴክተሮች ጋር የተቀናጀ ስራዎችን እንሰራለን። ለምሳሌ ከመብራት ጋር ሴክተሮቹን መርጠን መብራት የሚያስፈልጋቸው ምን አይነት ኃይል ቢገባ ነው ያን ሴክተሩን የሚያንቀሳቅሰው የሚለውን ተለይቶ ቋሚ ስራ በጋራ የምንሰራባቸው አሉን። በዛ መሰረት ከተማው ውስጥና አጠቃላይ ሴክተሩ ካለበት ችግር አኳያ ያልፈታናቸው በመሰረተ ልማት ምክንያት የተደነቃቀፉብን ስራዎች አሉ። ምንም እሱ አይካድም። ነገር ግን እሱን ለመፍታት አሁን በጋራ ሆነን እየሰራን ነው ማለት ነው። ከመብራት አኳያም ሲታይ፣ ከመንገድ አኳያ የከተማው መንገዶች ባለስልጣን ከሌሎች ስራዎች ጋር priority ሰጥቶ እየሰራልን ነው። አሁን ውሃ ነው ችግር የሆነብን። ከተማ ግብርናና ቅድም ያያችሁት አይነት ስራዎች ውሃ ደግሞ ይጠይቃሉ። እሱን ውሃ ደግሞ የመጠጥ ውሃን ወደዚህ ማቅረብ አይቻልም። ከተማ ውስጥ ያለውን ችግር ሁላችንም እናውቀዋለን። ግን ከመጠጥ ውሃ ውጭ የሆኑ ለከተማ ግብርናና ለግብርና ስራ የሚሆኑ ውሃዎች በቦቲ ማመላለስ የሚቻሉ በቂ ውሃ አለን። ያንን ውሃ ወደ ስራ ወደሚሰራባቸው ወጣቶች እና ሴቶች የማድረስ ስራ ግን እየሰራ ነው። ባለፈው ዓመት የጀመርነው አለ። አሁንም aggressively በቦቲ እያመላለሱ ወደዛ ለነሱ ለመስጠት የሚያስችሉ ስራዎች እየተሰሩ ነው። አሁን በቅርብ ጊዜም ወደ በከተማ ግብርና ከ22 ሺህ በላይ ወጣቶች ወደ ስራ ለማስገባት የሚያስችል ዝግጅት አጠናቀናል። አሁን የውሃን ችግር በዚህ ነው የምንፈታው አንድ ማለት ነው እንጂ በቀጥታ ውሃ የሚገኝባቸው ሁኔታ የለም። የኛን ከተማ ስለምታውቁት በተለይ ደግሞ የመጠጥ ውሃን ለከተማ ግብርና መጠቀም አሁን ትንሽ ከበድ ስለሚል ያንን ውሃ ከአቃቂ ቃሊቲ አካባቢ፣ ከቦሌ ለሚ፣ ለሚ ኩራ፣ ንፋስ ስልክ አካባቢ ይሄ በማጣራት እየተከማቹ ያሉ ወደ 17 ጉድጓዶች አሉ፣ በቂ ውሃ ያላቸው። ከነዛ ለከተማ ግብርና ውሃ የማመላለስ ስራ ለመስራት የሚያስችል ዝግጅቶችን አድርገናል። ባለፈው ዓመት ሰርተነው ውጤታማ ሆነንበታል። አሁንም እሱን ተግባራዊ እናደርጋለን።
መልካም ሰፊ ቆይታን አድርገናል። ስለሰጡን ማብራሪያ በጣም እናመሰግናለን። በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የስራ እድልና የምግብ ዋስትና ዘርፍ ኃላፊ አቶ ይመር ከበደ፣ መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ።
እናመሰግናለን።
ጤና ይስጥልን ኢትዮጵያን እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ ከልብ እናመሰግናለን። ዛሬ ዕለተ ሐሙስ ላይ በአራት ማዕዘን በኢቲቪ 57 እና በሌሎችም የዜና እወጃ ሰዓታት ላይ የሚኖሩ አበይት ጉዳዮች የትኞቹ ናቸው የሚለውን ለመከታተል እንጠቁማችኋለን። የዕለቱ ተረኛ ኤዲተር ሳዳት መሐመድ ሳኒ ለጥቆማዎች ስቱዲዮ ተገኝቷል። እንደምን አድረሃል ሳዳት?
ሳሌ እንዴት አደርክ?
እንዴት አደራችሁ?
ይመስገን። ምን ጉዳዮችን እንጠብቅ ዛሬ?
እንግዲህ ዛሬ ከሀገር ውስጥ በብዛት ትኩረት አድርገን የምንሰራበት ስለ ሀገራዊ የምክክር መድረክ ሆኖ በሀገር ውስጥ ያለውን የፖለቲካ ሁኔታ ለማሻሻልና እንዲሁም በተለያዩ አካላት መካከል መግባባትን ለመፍጠር በሀገር አቀፍ ደረጃ ምክክር ለማድረግ አንድ ኮሚሽን እየተቋቋመ ነው። እንዲሁም ኮሚሽኑን የሚያስተዳድሩ አካላትም ተመርጠው ሕዝብ አስተያየት እየሰጠባቸው ነው። ከዚህ ጋር በተገናኘ ከድሬዳዋና ከባህር ዳር ዜናዎች ይኖሩናል። እንዲሁም ደግሞ ተጨማሪ ከሪፖርተሮቻችን እንደዚሁ በተለያዩ ግራፊክሶች የሚቀርቡ መረጃዎች ይኖራሉ ማለት ነው። ዛሬ ከሱ ባሻገር እንግዲህ የሰብአዊ መብት ኮሚሽን ዛሬ በሰብአዊ መብት ኮሚሽን አያያዝ ዙሪያ እንዲሁም ደግሞ አንዳንድ ሰብአዊ መብታቸው አልተከበሩም በተባሉ አካባቢዎች ላይ የደረሱ ሁኔታዎችን አስመልክቶ ማብራሪያ ይሰጣል። ይህንኑ አስመልክቶ በቀጥታ ስርጭት ዜና ላይ ገብቶ ባልደረባችን ንብረት ይህንኑ የሚያብራራ ይሆናል ማለት ነው። መግለጫው እንደደረሰ ይህንን የምናቀርበው። ከዚህ በተጨማሪ የውጭ ጉዳይ ሚኒስቴር ሳምንታዊ ዲፕሎማሲን በተመለከቱ ያሉ ሁኔታዎችን ያብራራል። እንዲሁም እንደምታውቀው ጠቅላይ ሚኒስትር አብይ እንደዚሁ ወደ አውሮፓ ተጉዟል። ከዚህ ጋር የተያያዙ ሌሎች ሌሎች ጉዳዮችም የሚነሱ ይሆናል። ከውጭ የዩክሬን ጉዳይ ነው። ዩክሬን አሁንም የራሽያ ጉዳይ አሁንም አልበረደም፣ አልወጡም ነው የተባለው። የዩክሬን ማነው የራሽያ ወታደሮች ከዚህ ጋር ተነስቶ ሌላ ሰጣ ገባ ተነስቷል። ይህ ሁኔታ ምን ላይ እንዳለም በምሽት 57 እና በቀን የአራት ማዕዘን የዜና ወጃችን የምንመለከተው ይሆናል።
አብረን እንቆያለን። በዜናው በዘገባው መልካም የስራ ቀን።
እናመሰግናለን።
ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የዛሬ ሐሙስ ጤና ይስጥልኝን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ወደ ሌላኛው አብይ ጉዳያችን ልንሻገር ነው። ፍቅርና አብሮነታችንን በተግባር በመግለጽ አንድነታችንና ሰላማችንን ማስከበር ከሁላችንም ይጠበቃል ብለዋል የሃይማኖት አባቶች። እንግዲህ የሃይማኖት አባቶች ሚና በሀገረ መንግስት ግንባታ ሃይማኖትን፣ እምነትን፣ ወግን፣ ስርዓትን፣ ሞራልን እና ለትውልዱ ሊጠቅሙ የሚችሉ አስተሳሰቦችን በማሻገር ረገድ ሰፊ የሆነ ስራ እየሰሩ ያሉ ተቋማት ናቸው። በግለሰብ የሃይማኖት መምህራን፣ ተጽዕኖ ፈጣሪዎች ባያሌ ዘመናት የታሪካችን ምዕራፍ ውስጥ ትውልዱን በማሻገር ረገድ ትላልቅ ስራዎችን የሰሩም ናቸው እና ከዚህ አኳያ የሰላም፣ የፍቅር፣ የአብሮነት እሴቶች የሚባሉ ከሃይማኖት መሪዎቻችን ውስጥ ያሉ ናቸው ቢባል ማጋነን አይሆንም።
እውነት ነው። በተለይ እንደ ኢትዮጵያ ባሉ ሀገራት ባህል፣ ሃይማኖት በማህበረሰብ ውስጥ ጠልቆ በገባባቸው ሀገራት ውስጥ የሀገር ሽማግሌዎችን፣ የሃይማኖት አባቶችን የሚሰማ ትውልድ በየጊዜው ይፈጠራል። ስለዚህ በዚህ ሂደት ውስጥ ደግሞ ሀገር ችግር ሲገጥማት፣ ሰላሟ ሲነጋ ሰላሟን ወደነበረበት ለመመለስ በማህበረሰብ ውስጥ አንድነትና ፍቅርን በመስበክ የሃይማኖት አባቶች ሚና ትልቅ ነው። በታሪክም አጋጣሚ እንደምናውቀው በጣም ትልልቅ አጋጣሚዎች አሉ። ከዛ ባለፈ ዛሬም ድረስ እንግዲህ የሃይማኖት አባቶች ሚና ትልቅ እንደሆነ ይታሰባል። በተለይ ከተሰሚነታቸውና ከተቀባይነታቸው አንጻር ሀገር በማረጋጋት ረገድ ትልልቅ ስራዎችን መስራት ይችላሉ። እነዚህ አባቶች ታዲያ አሁንም አንድነታችንን፣ ፍቅራችንን ልናጠናክር ይገባናል፣ ኢትዮጵያን ልናሻግር ይገባናል የሚል ሀሳብ ነው ያነሱት። በተለይ በአሁኑ ሰዓት ሀገሪቱ ያለችበት ነባራዊ ሁኔታን በመገንዘብ የሃይማኖት ተቋማትና መሪዎች የጋራ መግባባት ለመፍጠር የበኩላቸውን አስተዋጽኦ እንዲያበረክቱም ነው በዚህ አጋጣሚ ጥሪ የቀረበው።
አዎ፣ አምራዊት ብርሃኑ ያጠናቀረችው አንድ ዘገባ አለ። እሱን ትከታተሉትና ተያያዥ ጉዳዮችን ለማንሳት ደግሞ ከእንግዳ ጋር እንመለሳለን።
ኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስተጋብሯ ተሟልቶ ሰላሟና አንድነቷ ተጠብቆ እንዲኖር ለማድረግ ህዝቦቿ የማይተካ ሚና አላቸው። ለዚህም በተለያዩ የሀገሪቱ አካባቢዎች አብሮነትን ለማጠናከርና ሰላምን ለማስጠበቅ የተለያዩ ውይይቶች ይከናወናሉ። በደሴ ከተማም ከ5000 በላይ ህዝብ የታደመበት የአብሮነት የአንድነትና የሰላም ማዕድ በሃይማኖት አባቶች የተመራ ውይይት ተካሂዷል። በመድረኩ ህዝቡ አንድነቱን አጠናክሮ አብሮ ለመስራት፣ ሰላሙን ለማስከበርና የወደሙ ተቋማትን በጋራ ለመገንባት የሚያስችል የመግባቢያ ሰነድ ተፈርሟል።
ቤተ እምነቶች የልማት አጋዥና ችግር ፈቺ መሆናቸውን የገለጹት የሃይማኖት አባቶች ህዝቡ አንድነቱን ጠብቆ ክፉ ተግባራትንና ሴራን በጋራ በማክሸፍ ኢትዮጵያ ከገጠማት ውስብስብ ችግር መታደግ ይቻላል ብለዋል። ህዝባችን በአንድነት የተጋመደ፣ የተጋባና የተዋለደ በመሆኑም በአንድነት አሉታዊ ተግባራትን በማራቅ ከተማችንን ማልማት እንደሚጠበቅም ተናግረዋል። በየእምነት ተቋማቱ ሁሉም ሰው እምነቱ የሚያዘውን ሰላም፣ አብሮነትና በመተጋገዝ ትውልዱን በማስተማር ኃላፊነቱን መወጣት እንዳለበት መልእክት ተላልፏል። በሀገራችን አብሮነትና ሰላም ተጠናክሮ እንዲቀጥል አለመግባባቶች ለማርገብና አንድነትን ለመፍጠር ሀገራዊ የምክክር መድረክ ኮሚሽን ለማቋቋም ምክክር እየተደረገ መሆኑ የሚታወቅ ነው።
በሀገር አቀፍ ደረጃ መግባባትን ለመፍጠርና በሀገሪቱ ሰላምን ለማስፈን የሃይማኖት አባቶች ሚና ትልቅ እንደሆነ የተመለከትንበት ዘገባ ነበር። እርስ በርስ መነጋገር፣ በልዩነቶች ላይ መመካከር፣ ልዩነትን በማክበር አንድ የሚያደርጉ ጉዳዮችን ደግሞ በጋራ ይዞ መዝለቅ እንደ አንድ መፍትሄ ይቆጠራል። እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃ ሊሰጡን ዓለም አቀፋዊ የሰላም ባንክ መስራች የሆኑት አቶ አርጋው አየለ ስቱዲዮ ተገኝተዋል።
ለጊዜዎት እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
መቼም መቴ ስታስተዋውቂ የሰላም ባንክ ሲባል
ጠበቅ አድርጌ ነው የጠራሁት።
አይ ሀሳቡም አዲስ ነው። እንደው ገንዘብ ከመቁጠር ያለፉት ባንኮች የሰላም ባንክ ደግሞ መናኸሪያ ሊሆኑ ነው የሚል ምንድን ነው የሀሳቡ መነሻ የሚል ሀሳብ መቼም በብዙዎች ዘንድ ግርምትን ፈጥሮ የሚጠበቅ ጥያቄ ይመስለኛልና እንደው የሰላም ባንክ ምንድን ነው፣ እንዴት ነው የተጀመረው ከሚለው እስኪ እንጀምር።
ምን ይሆን የሚከማችበትስ የሚለውን ደግሞ
እንዴት ነው የተጀመረው ወደሚለው እመጣበታለሁ። እና የሰላም ባንክ ምንድን ነው የሚለው የሀሳብ ባንክ ነው። በሀገራችን ላይ የተለያዩ ባንኮች አሉ፣ የገንዘብ ባንኮች አሉ። ገንዘብን እያጠራቀምን እየሰበሰብን ከማህበረሰቡ ገንዘብ ካላቸው ላይ እየሰበሰብን ባንኮች እንከፍታለን። ባንክ በጣም ትርፋማ በመሆኑ ብዙ ሰዎች አትራፊ ናቸው፣ ሀብታሞች እየሆኑ መጥተዋል። የሰላም ባንክም እንደዚህ ሀሳቦች አሉ ሀገራችን ውስጥ contribute አድርገን ሁላችንም ሀሳቦቻችንን አዋተን ባንክ ውስጥ አስቀምጠን ከዛ ያወጣን ሀሳቦቻችንን በመሸጥ ችግሮቻችንን መፍታት እንችላለን የሚል ሀሳብ ከዛ የመነጨ ነው። ሰላም ደግሞ invest የሚደረግ ነገር ነው። ሰላም ሀገራችን ላይ ሊሰርጽ የሚችለው፣ ሊገነባ የሚችለው ሀሳቦቻችንን እያንዳንዱ ሰው share ኡን ገዝቶ፣ እያንዳንዱ ዜጋ ኢትዮጵያ 115 ሚሊዮን አላት ተብሎ ይገመታል። ሁሉም አባል ሊሆን የሚችልበት፣ ሁሉም ሀሳብ ያለበትና ሁሉም የድርሻውን ወይንም share ኡን ገዝቶ ሰላሙን ሊያረጋግጥ የሚችልበት ሀሳቡን የሚያስቀምጥበት concept ነው። ልክ ገንዘብ ገንዘብ ያዥ እንዳለውም ሁሉ ለሀሳብም ሀሳብ ያዥ አለው። ሀሳቡ ተቀምጦ ተሰብስቦ ችግሮቻችን ልንፈታ እንችላለን የሚል concept ይዞ የተቋቋመ ባንክ ነው። አነሳሱ እኔ civil NGO ላይ ነው የሚሰራው፣ ህጻናት ላይ እሰራለሁ እና ብዙ ህጻናቶችን አሳድጋለሁ። ከ40 በላይ የሆኑ ብሔረሰቦች አሉ ማሳድጋቸው ተቋም ውስጥ እና አሁን እሱን ማስታወቅ አይደለም። እነዚህ ህጻናቶች ሳሳድግ እነዚህ ህጻናቶች በማንነታቸው፣ በቋንቋቸው፣ በተለያዩ ነገሮች ተጋጭቶ አያውቁም፣ ተጣልቶም አያውቁም። እኔ ልጆች እነዚህ ሳሳድጋቸው የተለያዩ አይነት ችግር አለባቸው አሉ፣ በሽታ አለባቸው አሉ፣ የአእምሮ ዝግምተኝነት ያለባቸው አሉ፣ የተለያዩ አይነት ችግር አለባቸው አሉ እና እነዚህ ህጻናቶችን ስመለከታቸው አንደኛውን ከሌላ አስበልጬ አላቅም፣ በሽተኛውን ከጤነኛ፣ ጤነኛውን ከጎበዙ፣ ደካማውን እንትን ለይቼ አላቅም። ስለዚህ ሀገራችን በዛ አይነት ሁሉ ማህበረሰብ እንደዛ ላይ የሚችልበት platform የሚዘጋጅ ሰላማችን ልናረጋግጥ እንችላለን። ሁሉም ህፃን ሀሳብ አለው፣ በሽተኛም ሀሳብ አለው፣ ጎበዙም ሀሳብ አለው፣ የተለያየ ችግር ያለባቸውም ሀሳብ አላቸው እና የእነዚህን ሀሳቦችን ብንሰበስብ ሰላማቸውን ልናረጋግጥ እንችላለን የሚል ሀሳብ ተነስተን ነው እንትን ያደረግነው እና ይህ ሀሳብ የመነጨው። ስለዚህ ሀሳብ የሚሰበሰብ ነው፣ ባንክ ውስጥ የሚቀመጥ ነው። ከዛ አውጥተን ልክ እንደ ገንዘብ ልንጠቀም የምንችልበት concept ነው። ባንክ የገንዘብ ባንክ ያላቸው በማንኛውም ገንዘቡ ባስፈለጋቸው ጊዜ ሄደ ገንዘቡን ይበደራሉ፣ ወስደው ይጠቀማሉ፣ ችግራቸውን ሊፈቱ ይችላሉ። የሀሳብ ባንክም እንደዚሁ ነው። ሁሉም ሀሳቡን ያስቀምጥ፣ ከዛ እያወጣ እየመነዘረ ሊጠቀም ይችላል። ሰላሙን ሊያረጋግጥ ይችላል። ለገንዘብ ባንኮችም ኢንሹራንስ ሊሆን የሚችለው ይሄ የሀሳብ ባንክና የ peace bank ነው ብለን ስለምናምን በዛ መልኩ ነው ይሄንን ልናቋቁም ይችላል።
በጣም አዲስ ሀሳብ ነው። ማለት በተደጋጋሚ ከባንክ ጋር የተገናኙ ነገሮች ተቀማጭን ታሳቢ ያደረጉ ናቸው። ለምሳሌ የደም ባንክ ቢባል ደም ለሚያስፈልጋቸው ተቀማጭ የሚሆን ደም ያለበት ነው። የአይን ባንክ ሲባል የአይን ብሌን የሚቀመጥበት ነው፣ ለሌሎች የሚሆን ማለት ነው። እና የሀሳብ ባንክ ሲባል ትንሽ ከባድ ይሆናል ለመግለጽም ጭምርና ምናልባት በሀገሪቱ ውስጥ አሁን ያለውን ሁኔታ ያው እናውቀዋለን እና ኢትዮጵያ ወደ ነበረችበት ሰላም እንድትመለስ በማድረግ ረገድ ባንካችሁ ምን አይነት እንቅስቃሴ እያደረገ ነው የሚለውን ደግሞ እናንሳ።
በጣም ደስ ይለኛል። ባንካችን approach ኡ ትንሽ ለየት ያለ ነው። ጎረቤት first በሚል approach ነው። ጎረቤት የኔ ጎረቤት ሰላም የኔ ሰላም ነው ያረጋግጣል በሚል approach ሁሉም ሰው ጎረቤት አለው። ጎረቤት የሌለው ሰው የለም። ጎረቤት ማለት ትርጉም ምን ማለት ነው? ከኔ ጋር በቀኝ በግራ ወይም ከፊት ከኋላ የሚኖር ሰው ማለት ብቻ አይደለም። ሰው ባለበት ቦታ ሁሉ አጠገቡ ያለው ሰው ጎረቤት ነው። በዚህ ሰዓት እናንተ የኔ ጎረቤቶች ናቸው። እኔ እናንተን ሰላም ቢጠብቅ የኔ ሰላም ይረጋግጥልኛል። ሁሉም ሰው የጎረቤቱን ሰላም ቢያረጋግጥ ጉርብትናችን ደግሞ በዘር፣ በሃይማኖት፣ በቋንቋ የተሳሰረ አይደለም። ማንም ሰው ጎረቤቱን አይመርጥም። ግን ተመርጦ ወይም መርጦ የደረሰበትን ጎረቤት ሁሉ ሰው ሰላምን ካስጠበቀ ሀገራችን በአንድ ጊዜ በሰላም ሰላሟ ሊጠበቅ ይችላል የሚል approach ነው ያለን። ሁሉም ሰው ብቻ ሰላሙን የሚያስጠብቀው የጎረቤቱን ይሁን። ሁሉም ጎረቤት አለውና ጎረቤት ለጎረቤት፣ ጎረቤት ለጎረቤት ከተሳሰረ ሀገራችን ሰላም ሊረጋገጥ ይችላል። በሃይማኖት፣ በጎሳ፣ በቋንቋ፣ በ color፣ በዜግነት ይሄ መለየት አለበትም። ይሄ በአባልነት ነው። Shareholder ለምሳሌ አዋሽ ባንክን ብትወስጂ አዋሽ ባንክ አባላት የሆኑት ሰዎች በብሔር፣ በቋንቋ፣ በ color፣ በጾታ አይደለም። ገንዘብ ያላቸው ሰዎች በሙሉ እዛ ውስጥ ገንዘባቸውን አስቀምጠው shareholder ናቸው። ሰላም ባንክም ሁሉም ሰው ከጎረቤቱ ጋር ተያይዞ፣ ይቅርታ፣ ሀሳቡን ቢያስቀምጥ ችግሮች በተነሱ ጊዜ፣ ደስታም ባለበት ጊዜ ሀሳቡን ከዛ ጋር አያይዞ ሊጠቀም ይችላል። እና አሁን እያደረግን ያለ ነው ምንድን ነው? ከሰላም ሚኒስቴር ጋር ሀሳቡን አመንጭተን ከነሱ ጋር እየተነጋገርን launch አድርገን ሀገራችን ውስጥ ያሉ ሰዎች በሙሉ አባል ሆነው ሀሳባቸውን እያዋጡ ሀሳባቸውን contribute እያደረጉ ሰላማችን ማረጋገጥ ይችላል የሚል እምነት አለን። እና በዓለም ደረጃም ቢሆን በሀገራችን ሁሉም ሰው ገንዘብ አላጣም። ሀብታሙም ድሃውም ጎዳናም ላይ ያለው በጣም ከፍተኛ ቢዝነስ ውስጥ ያለው ያጣው ነገር ምንድን ነው? ሰላም ነው። እና ሰላም invest ካደረግን የሚመጣ ነገር ነው ብለን ስለምናምን ከሰላም ሚኒስቴር ጋር እየተነጋገርን አሁን launch ልናደርግ በቅርብ ጊዜ እናደርጋለን ብለን እያሰብን ያለ ነው።
ሀሳብ እና ሰላም መቼም ተያያዥነት ያላቸው ጉዳዮች ናቸው። መፍለቂያቸው ሁሉም ለመልካም ነገር ይሆናል ተብሎ ስለሚታሰብ በዚህ አውድ ውስጥ ምናልባት ልናነሳው ብንችል የሀሳብ ባንክ በመላ ሀገሪቱ ተስፋፍቶ ማየትን መቼም ሁሉም ሰው ይሻል። በዛ ውስጥ ሰላም አለ፣ አብሮነት አለ፣ አንድነት አለ። ልዩነታችን እንኳን ቢኖር በጣም ቀጭን በሆነው መንገድ አስምረን ለአንድነታችን በጋራ የምንሰራበትን እድል ይፈጥራል ተብሎ ከሚታሰብበት አውድ ውስጥ በዛ መንፈስ መረዳት እችላለሁኝ እና ምናልባት በዚህ ከተግባባን በከፍተኛ ተቋማት፣ በሃይማኖት አባቶች ዘንድ፣ በወጣቶች ዘንድ፣ በመላ ሀገሪቱ ዘንድ ተስፋፍቶ ይሄ የሀሳብ ባንክ ሀገርን ሊገነባ በሚችል አምድ ውስጥ እንዲጸና በማድረግ ረገድ ምናልባት ያሰባችሁት ነገር ይኖራል ብዬ ስላሰብኩኝ ነው እና ከዚህ አኳያስ ምን እየተሰራ ነው? ሀገራዊ ስዕልና መልክ እንዲኖረው ሁሉም ሰው በሀሳቡ ተደማጭነትን አግኝቶ በሀገረ መንግስት ግንባታና አሁን እየተደረገ ላለው ሀገሪቱ ከገባችበት ወቅታዊ ችግር አኳያ የችግራችን ቁልፍ መፍቻ እንዲሆን በማድረግ ረገድ ሰፊ የሆነ መቼም አስተዋጽኦ ያበረክታል ብዬ እያመንኩኝ ነውና ከዚህ አኳያስ ምን እየተሰራ ነው?
ሰላምን ለማረጋገጥ ሶስት pillar ኦች አሉት ብለን እናምናለን። በትልቁ ማለት ነው። የሃይማኖት ተቋማት፣ ማህበረሰብና መንግስት የምን ትልቁ ድርሻ አላቸው። እነዚህ የ corner stone ኦች ናቸው፣ የማዕዘን ድንጋዮች ናቸው ብለን እናምናለን። በመጀመሪያ ደረጃ መንግስት ይህንን አጀንዳ እንዲያደርግ እንፈልጋለን። ምክንያቱም መንግስት አጀንዳ ያደረጋቸው ነገሮች ብዙ ተሳክቶ አይተናል። እኔ ለምሳሌ እንደ ማሳያ ሊሆን የሚችለው Green Legacy የሚባለው ፕሮግራም የመንግስት አጀንዳ ሆነና መንግስት ለማህበረሰቡ በጣም ሰርጾ እንዲገባ አደረገ። እኔ በህይወቴ ችግኝ ይተከል ሲባል እያየው ነው ያደግኩት። አጀንዳ ሲሆን ግን በአንድ ቀን ውስጥ 6 ቢሊዮን ችግኝ ነው የተተከለው። ልክ በእንደዛ አይነት መልኩ መንግስት አጀንዳ ያደርግ። ሰላም ማጣት አሁን አጀንዳችን ነው፣ የሁሉም ሰው ችግር ነው እና በእንደዚህ አይነት መልኩን መንግስት communicate ካደረገ ይህንን ልናሳካው የሁሉም ሰው contribution የእያንዳንዱ ሰው የ elite ኡ ብቻ አይደለም፣ የተማረው ሰው ብቻ አይደለም፣ የሌላ ብቻ ሁሉም ሰው contribute ቢያደርግ፣ አባል ቢሆን፣ share አለ፣ ይሄ የኔ ሰላም ባንኩ የኔ ነው፣ ሰላምን የሚያረጋግጥልኝ ነው ብሎ እንዲል መንግስት ካደረገ ሰላም ሊረጋገጥ ይችላል። ማህበረሰቡ ምንድን ነው? ማህበረሰቡ ይሄ የኔ ባንክ ነው፣ የኔ ባንክ ነው ብሎ ባንክ መፍረስ የለበትም፣ ባንክ መጎሳቆል የለበትም፣ ባንክ መሞት የለበትም። የእኛ ባንክ ማለት ሰው ነው። የሰላም ባንክ ባንክ ነው ብሎ የሚለው የሰውን ልጅ ነው። ስለዚህ ባንክ መፍረስ የለበትም ብሎ እያንዳንዱ ሰው ለአባሉ ለ shareholder ኡ መቆም አለበት፣ መንቀሳቀስ መቻል አለበት የሚል እምነት አለን። የሃይማኖት ተቋማት ሰላም ከሌለ ሃይማኖትም exercise ማድረግ አይችልም። ስለዚህ የትምህርቱ አካል ማድረግ መቻል አለበት። ይሄ የትምህርቱ አካል ሆኖ ሰላም ከሌለ ቤተክርስቲያንም የለም፣ ሰላም ከሌለ መስጊድ የለም፣ ሰላም ከሌለ ሰላማችንን ሃይማኖታችንን exercise የምናደርግበት ቦታ የለም እና ይሄ ደግሞ inclusive በሆነ የሃይማኖት ተቋማት ያው እንደ እምነታቸው inclusive አይደለም፣ exclusive ናቸው። እኔ ኦርቶዶክስ ከሆንኩ ኦርቶዶክስ ነኝ፣ ፕሮቴስታንት ከሆንኩ ፕሮቴስታንት። ከእንደዚህ አይነት አመለካከት የኔ ሃይማኖት ተከታይም ባይሆን የኔ shareholder ነው፣ የኔ ቢዝነስ አባል ነው ብሎ ሁሉንም ሰው በዛ መልኩ የምንመለከትበት አስተምሮት ሊኖረን ይገባል። ስለዚህ የኔ ነው ከሚለው ወጥተን የእኛ ነው ወደሚለው መምጣት አለበት የሚል ነገር አለ። ትልቁ shareholder ሊሆን የሚችለው እንግዲህ የሰላም ግንባታ ላይ አሁን national dialogue እየተጀመረ ያለው frame መደረግ አለበት ብዬ አምናለሁ። Frame መደረግ አለበት ብዬ ስል ማለት ነው ሰላም ሊገነባ በሚችለው በምን አይነት ingredient ኦች ናቸው? በአሮጌ ሀሳብ ነው ወይስ በአዲስ ሀሳብ ነው? በአሮጌ ሲሚንቶ ቤት አይገነባም። በአሮጌ ብረትም ቤት አይገነባም። በአሮጌ በበሰበሰ ድንጋይም በበሰበሰ አሸዋም አፈር ባለበት አመድ ባለበት አይገነባም። ሰላም ሊገነባ የሚችለው በአዲስ ነገር ነውና አዲስ ነገሮች እነዚህ ምንድን ናቸው? ሰላምን ሊገነቡ የሚችሉ ingredient ኦችን የተማሩ ሰዎች፣ አንትሮፖሎጂስቶች፣ ሶሺዮሎጂስቶች እነዚህ ingredient ኦችን መርጠው አምጥተው የመወያያ አጀንዳ መሆን አለባቸው። ዝም ብለን ሳይሆን አሁን የ national dialogue ኦችን frame መደረግ አለበት። ሰላም ግንባታ ላይ ከሆነ ሰላም የሚገነባው በምንድን ነው? በእነዚህ በእንደዚህ በእንደዚህ ናቸው። እነዚህ ላይ ስምምነት መምጣት መቻል አለብን። ይህንን facilitate እንዲያደርግልን መንግስት ትልቁን ድርሻ መውሰድ አለበት ብዬ አምናለሁ። የፖለቲካ
መሪዎች
ፓርቲዎችም እነዚህን ማመን መቻል አለባቸው። ምንገነባው ሰላም ከሆነ በምንድን ነው የሚገነባው? በጥላቻ አይገነባም፣ በተለያዩ ነገሮች አይገነባም። እና የሁሉም ድርሻ እንደዚህ መሆን አለበት ብዬ አምናለሁ።
መልካም፣ በጣም እናመሰግናለን።
ሰፊ ቆይታ ነው ያደረግን። መልካም ቀን ይሁንልዎት።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ስራ ባንክ።
በዛሬው ዕለት በተለያዩ የዓለም ሀገራት ውስጥ በርካታ ሁነቶች ከዚህ በፊት ተከስተዋል። ታላቁ ደራሲና ጠቅላይ ሚኒስትር የነበሩት ራስ ቢትወደድ መኮንን እንዳልካቸው የተወለዱትም ልክ በዛሬው ዕለት ነበረ።
አዎ፣ አያሌ አፍሪካውያን ይሄ በያዝነው ወርም ነፃነታቸውን ያገኙበት የመላው ጥቁር ሕዝቦች ቀንም ተብሎ ይታሰባል አደለ? ጋምቢያም እንደዚሁ ከበርካታ አስርተ ዓመታት ቅኝ ግዛት በኋላ 1965 በዚህ ወር ነበረ ነፃነቷን ያገኘችው እና የብዙ ጥቁር ሕዝቦች ሀሳብ እና ደግሞ ልዕልና የተከበረበት ወቅት እንደሆነ ይነገራል አይደለም?
አዎ፣ በተለይ 1960ዎቹ በርካታ የአፍሪካ ሀገራት ነጻነታቸውን የተቀናጁበት ነበረ። እንግዲህ ጋምቢያም ምርጫ አካሂዳ የራሷን መንግስት ካቋቋመች 57 ዓመታትን እያስቆጠረች የምትገኝ ሀገር ናት። ነጻነቷንም ብሔራዊ በዓል አድርጋ በየዓመቱ ታከብረዋለች። ሳራ ሳህለ ስላሴ ይህን ጉዳይ ታሳቢ አድርጋ ተከታዩን ትንታኔ አዘጋጅታለች።
የቀዝቃዛ ጦርነት መከሰትን ተከትሎ ለበርካታ ዓመታት በአውሮፓውያን የባርነት አገዛዝ ስር የነበሩ አፍሪካውያን ነጻነታቸውን ማግኘት ጀምረዋል። ጋምቢያም ከቅኝ ገዥዋ እንግሊዝ ነጻነቷን የተቀናጀችው በዛሬው ዕለት ነበር። በአውሮፓውያኑ አቆጣጠር የካቲት ወር 1965 በአትላንቲክ ባህረ ሰላጤ ላይ የምትገኘው ሀገሪቱ በ15ኛው መቶ ክፍለ ዘመን አጋማሽ ላይ የፖርቱጋል ነጋዴዎች በሀገሪቱ መገኘታቸውን ተከትሎ ነበር ለመጀመሪያ ጊዜ በአውሮፓውያኑ ዓይን ውስጥ የገባችው። ለአፍሪካ የባሪያ ንግድ ጅማሬም ቦታ ሆና ለአውሮፓውያኑ አገልግላለች። እንግሊዝና ፈረንሳይም ትንሿን ምዕራብ አፍሪካዊት ሀገር በስራቸው ለማድረግ ተሻኩተዋል። አሁን ያላት የድንበር ቅርጽንም በ1889 እንግሊዞችና ፈረንሳዮች ያስያዟት ሲሆን ከ5 ዓመታት በኋላም የእንግሊዝ ቅኝ ተገዢ ሆና ነበር። በ1950ዎቹ ግን የተለያዩ ጥያቄዎችን ያነገቡ የፖለቲካ ቡድኖች በሀገሪቱ መከሰታቸውን ተከትሎ በ1960 አዲስ ህገ መንግስት ጸድቆ ምርጫ ተካሂዷል። በ1964ም የእንግሊዝና ጋምቢያ መንግስታት ስምምነት ላይ መድረሳቸውን ተከትሎ ሀገሪቱ በዛሬው ዕለት 1965 ላይ ነጻነቷን አግኝታለች። በጊዜው የመጀመሪያው የሀገሪቱ ጠቅላይ ሚኒስትር ሆነውም ዳውድ ጀዋር ተመርጠዋል። ነጻነታቸውን ካገኙ 57 ዓመታትን የተሻገሩት ጋምቢያውያንም ነጻነታቸውን ያገኙበትን ዕለት በየዓመቱ ሀገራዊ በዓል አድርገው እያከበሩት ይገኛል።
አዎ፣ የብዙ ጥቁሮች ነጻነትና ዕጣ ፈንታ የተወሰነበት ወቅት ነው ይሄ ወቅት። በእርግጥ ሰፋ ብለን እንሄድበታለን። የካቲት ወር ከኛም ጋር ታላቁ የአድዋ በዓልም በፊት ለፊታችን ስላለ
እውነት ነው። የተለያዩ ዘገባዎችንም በተለይ ደግሞ የኢትዮጵያ ቴሌቪዥን ዕለቱን ታሳቢ በማድረግ የተለያዩ ዘገባዎችንም ይሰራል።
በቀጣይ
ምክንያቱም የኛ የታሪካችንም ወር ጭምር ነው። የእኛም ብቻ ሳይሆን የመላው ጭቁን ሕዝቦች የድል ዕለት ተደርጎ ነው የሚታወሰው አድዋና ደማማቅ የሆኑ የተለያዩ ዝግጅቶች ይኖሩናል ከዚህ ጋር የተያያዙ።
እውነት ነው ይኖሩናል። ለወደፊት በሰፊው የምንመጣባቸው የታሪክ ተመራማሪዎችና የታሪክ አንጓዎችን እየመዘዝን ብዙ ሀሳቦችን የምናጋራበት ጊዜ ይመጣል ፊት ለፊት። አብራችሁን ስላላችሁ እናመሰግናለን። የአየር ትንበያ መረጃዎችን ደግሞ እንከታተላለን። ከዛ አስቀድሞ ግን መልእክት አለው።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ታላቁ የኢትዮጵያ ህዳሴ ግድብ አንደኛ ዓመት
አንድ ሁለት ብለን እዚህ ከደረስን ለሶስተኛው ዓመት እንኳን አደረሰን።
አራተኛ ዓመት በዓል።
አምስተኛ ዓመት።
ስድስተኛው ዓመት የኢትዮጵያ የታላቁ ህዳሴ ግድብ ግንባታ ፕሮጀክት ክብረ በዓል እየተከበረ ነው የሚገኘው።
መለኪያ የሌለው የማትጊያ አቅም ሆኖናል ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት።
እየመጣ ነው እየተባለ ለህዝቡ ሲነገር የነበረው ውሸት መሆኑን ግን እናቅ ነበር።
የኮንስትራክሽን ስራ ላይ ዋሽተህ ብዙ አትቀጥልም።
የመጀመሪያው 6፣ 7፣ 8 ወራት የእኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው።
አምስት ተቋራጮች ሜቴክ በኃላፊነት የያዘውን ስራ ለነሱ እንዲከፋፈል ነው የተደረገው።
እንደዚህ ዓመት ዲፕሎማሲው challenging ሆኖ አያውቅም። ምክንያቱም ስራው ያለው አሁን ስለሆነ።
Mr. President, we are dealing with a hydroelectric dam project, which is not the first of its kind in Africa or in the world.
ወደ ማመንጨቱ ወደ ጫፍ ላይ እየደረስን እንገኛለን ማለት ነው።
መጨረሻውን እንድናይ እና እግዚአብሔር ለዛ እንዲያበቃን ጸሎታችንንም ምኞታችንንም እንገልጻለን።
የመጀመሪያው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታችንን አጠናቀናል። ወደ ሁለተኛው ምዕራፍ ልንሸጋገር ነው ተመልካቾቻችን። እስከ ረፋድ 3 ሰዓት ድረስ ጤና ይስጥልን ኢትዮጵያ ይዘልቃል። በሁለተኛው ምዕራፍ ደግሞ አጫጭር ዘገባዎችን ይዛ በድጋሚ ሰናይት ሰይፉ ስቱዲዮ ተገኝታለች።
ሰላም ሰኑ፣ እንደምን ቆየሽ?
እንደምን ቆያችሁ?
ይመስገናለን። መቀጠል ትችያለሽ።
አመሰግናለሁ። በድጋሚ እንደምን አደራችሁ ተመልካቾቻችን። የሰዓቱን ዋና ዋና ዜናዎች ወደ እናንተ እናቀርባለን። የአዲስ አበባ ከተማ ወጣቶች በተለያዩ የስራ ዕድል ፈጠራ ስራዎች ላይ በመሰማራት ራሳቸውን ለመለወጥ ጥረት እያደረጉ መሆኑ ተገለጸ። በሀገሪቱ የተንሰራፋውን ስራ አጥነትን ለመቅረፍ አዳዲስ ሀሳቦችን ስራ ላይ ከመዋል ጀምሮ የፖሊሲ ማሻሻያዎችን ጭምር ማድረግ የሚጠይቅ ነውም ተብሏል። ይሁንና የቦታና የብድር አቅርቦት እጥረት፣ የመሰረተ ልማት ችግሮች ለስራቸው እንቅፋት መሆኑን ይናገራሉ። ዘገባው የይድነቃቸው ሰማው ነው። ፍቅርና አብሮነታችንን በተግባር በመግለጽ አንድነታችንንና ሰላማችንን ማክበር ከሁላችንም ይጠበቃል ሲሉ የሃይማኖት አባቶች ገለጹ። በአሁኑ ወቅት በሀገሪቱ ያለውን ነባራዊ ሁኔታ በመገንዘብ የሃይማኖት ተቋማትና መሪዎች የጋራ መግባባት ለመፍጠር የበኩላቸውን አስተዋጽኦ እንዲያበረክቱም ጥሪ ቀርቧል። በዋናነትም ግጭቶች በሚከሰቱበት ወቅት መፍትሄ ለማምጣት ግንባር ቀደም ሚናቸውን ማጎልበት ይገባቸዋልም ተብሏል። የኢትዮጵያ የሃይማኖት ተቋማት ጉባኤም ግጭትን ለመከላከልና ለመቀነስ የሃይማኖት ተቋማትና መሪዎቻቸው ሚና በሚል ምክክር እያካሄደ ነው። ዘገባው የኢዜአ ነው። ነፃነቷን ያገኘችበትን 57ኛ ዓመትን እያከበረች የምትገኘው ጋምቢያ በዚህ ወቅት በ1965 ነበር ከእንግሊዝ ቅኝ ግዛት የተላቀቀችው። ከአትላንቲክ ውቅያኖስ ዳርቻ ላይ መገኘቷም ትንሿን ምዕራብ አፍሪካዊት በአውሮፓውያን እይታ ውስጥ አስገብቷት ነበር። ምርጫ አካሂዳ የራሷን መንግስት ካቋቋመች 57 ዓመታትን እያስቆጠረች የምትገኘው ጋምቢያ ነፃነቷን ብሔራዊ በዓል አድርጋ ታከብራለች። ዘገባው የሳራ ሳለስላሴ ነው። ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ። ወደ እናንተ ተመልሻለሁ።
እናመሰግናለን ሰኑ፣ መልካም ቀን። ወደ ዓለም አቀፍ ዘገባችንን ስናመራ ወደ ምስራቅ አፍሪካ ኬንያ እንሄዳለን። በዛች ሀገር ላይ አንድ ድርጅት የወዳደቁ ወረቀቶችን፣ የተጣሉ ወረቀቶችን በመጠቀም እርሳስ በመሳት ከእንጨት የሚመረተው መደበኛ እርሳስ መተካት ችሏል የሚል ዘገባ አለው።
እውነት ነው። እንግዲህ እስቲ ተሞክሮ አስተማሪ ይመስላል ከሰማነው ነገር ማለት ነው።
እውነት ነው።
ዘማኑኤል መንግስቱ ነው ያዘጋጀው፣ እንከታተለው።
As the world grapples with the impact of waste and
ዓለማችን በቆሻሻ እየተበከለች ባለችበት ወቅት በመልሶ ዑደት ተረፈ ምርቶችን ለጥቅም ለማዋል የሚደረጉ ደፋ ቀናዎችም እንደዛው ከጊዜ ወደ ጊዜ እየተበራከቱ መጥተዋል። በኬንያ አንድ ሞሞ ፔንስል የተሰኘ የእርሳስ አምራች ድርጅትም የተጣሉና ያረጁ የጋዜጣ ወረቀቶችን በመጠቀም በመልሶ ውህደት ውብ እርሳሶችን እያመረተ ይገኛል ይላል የቱርኩ የቴሌቪዥንና የሬዲዮ ጣቢያ የሆነው ቲአርቲ። ድርጅቱ የተጣሉ ጋዜጦችን በመግዛትና በ18 ሂደት ውስጥ በማሳለፍ ውሃ መቋቋም የሚችል እርሳስ እያመረተ ይገኛል ያለው ቲአርቲ፣ እርሳሱም ከመደበኛው እርሳስ በ3 እጥፍ ዕድሜ እንዳለውም ዘግቧል። የሞሞ ፔንሲል አምራች ድርጅት ባለቤት ሙሐመድ ስለ እርሳሱ ሲናገር፣
We felt that apart from the generic usage of the pencil,
እርሳሱ ከተጣለ ወረቀት መመረቱ ብቻ አይደለም ልዩነቱ፣ በምርት ወቅት ምንም አይነት ሰው ሰራሽ ጎጂ ንጥረ ነገሮችን ስለማይጠቀም ከአገልግሎት በኋላ ሲጣል አካባቢን አይጎዳም።
በአሁኑ ወቅት የእርሳሱ ፈላጊ ከግል ድርጅት እስከ መንግስት ተቋማት ድረስ እየጨመረ መጥቷል ያለው ቲአርቲ፣ የድርጅቱ መስራች ከዚህ በዘለለ እርሳሱን ለችግረኛ ተማሪዎች ለማቅረብ እየሰራ ይገኛል ሲል በዘገባው አካቷል።
when a child comes and asks for 10 shillings or 15 shillings,
አንድ ተማሪ በየጊዜው ችግረኛ ቤተሰቦቹን ለእርሳስ መግዣ 10 እና 15 ሽልንግን ሲጠይቅ ለቤተሰቦቹ ከባድ ፈተና ነው። ነገር ግን ያንን ተማሪ ይህንን እርሳስ ድጋፍ አድርገህ ስታበረታታው ከልግስና በተጨማሪ ለወደፊት ትምህርቱን ጠንክሮ እንዲማር ተስፋ እንዲያደርግም ነው የምታደርገው።
የሞሞ ፔንሲል ድርጅት እርሳሱን ለችግረኛ ተማሪዎች ድጋፍ ከማድረግ በተጨማሪ በትምህርት ቤቶች ስለ እርሳሱ አመራረትና አካባቢን ስለማይጎዱ ምርቶች ትምህርትም ይሰጣል። ስለ እርሳሱ አንድ የፈጠራ ክህሎት አስተማሪ ስትናገርም፣
Called pencils.
ተማሪዎቻችን ይህንን እርሳስ በደስታ ነው የሚጠቀሙበት። የቀድሞውን በእንጨት የሚመረተውን እርሳስ ሙሉ ለሙሉ አይጠቀሙበትም ማለት ይቻላል። የሞሞ ድርጅትን ስለ እርሳሱ ማመስገን እንፈልጋለን።
የሞሞ ድርጅትም በቀን 100,000 እርሳሶችን እያመረተ ይገኛል ያለው ቲአርቲ፣ የድርጅቱ ባለቤት ሙሐመድም በቀጣይ አካባቢን የማይበክሉ የእርሳስ ምርቶቹን ከኬንያ በዘለለ ለዓለም ለማቅረብ እየሰራ ይገኛል ሲል ዘገባውን ቋጭቷል።
ጤና ይስጥልን ኢትዮጵያ እንደቀጠለ ነው ተመልካቾቻችን። ወደ ቢዝነስ ዘገባዎች ነው የምናልፈው። ለዘገባዎቹ ሁናቸው ታዬ ስቱዲዮ ተገኝቷል። እንደምን አድረሃል?
ጤና ይስጥልን ሁነኛ።
እንዴት አደራችሁ?
ይመስገናለን። ምን ጉዳዮች አሉን ዛሬ?
አመሰግናለሁ። በቢዝነስ ዘገባዎቻችን የቡና ኤክስፖርት ባለፉት 7 ወራት 658 ሚሊዮን የአሜሪካን ዶላር ገቢ ተገኝቶበታል። እንመለከታለን። ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት እየተሰሩ ያሉ ተግባራትንም እንዲሁ ከሀገር ውስጥ የምንመለከተው ርዕሰ ጉዳያችን ነው። የነዳጅ አቅርቦትና ችግሮቹ ላይ በትናንትናው ዕለት ውይይት ተደርጓል። ነገር ግን አሁንም በተለያዩ የነዳጅ ማደያዎች ላይ የምናስተውላቸው ሰልፎች አሉ። በነዳጅ አቅራቢ ድርጅት በኩል ምንም አይነት የአቅርቦት ችግር እንደሌለ ነው የሚገለጸው። እነዚህ ችግሮች ምንድን ናቸው የሚለውንም የምንመለከተው ሌላኛው ርዕሰ ጉዳያችን ይሆናል። የፋይናንስ ተቋማት የኦዲት አሰራራቸውንም ከሀገር ውስጥ የምንመለከተው ሌላኛው ርዕሰ ጉዳያችን ነው። የኡጋንዳ ኢኮኖሚ ከኮቪድ-19 በኋላ አሁን ላይ እያገገመ መምጣቱንም በተመለከተ ከውጭ የምንመለከተው ርዕሰ ጉዳያችን ይሆናል። ወደ ዝርዝሮቹ ከማለፋችን በፊት ግን የቢዝነስ ዘገባ ስፖንሰራችን መልእክት ተከታትለን እንመለሳለን።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። ቀዳሚ መረጃዬ ከቡና ሻይና ቅመማ ቅመም ኤክስፖርት 658 ሚሊዮን የአሜሪካን ዶላር ገቢ እንደተገኘ የቡናና ሻይ ባለስልጣን አስታውቋል። ይህ ገቢ እንግዲህ የተገኘው ባለፉት 7 ወራት ነው። በዋናነት በተለይም 461.81 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 169,748 ቶን ቡናን ነው ለውጭ ለመላክ እቅድ ተቀምጦ የነበረው። በዚህም ወደ 658 ሚሊዮን የአሜሪካን ዶላር ገቢ በአጠቃላይ ከዘርፉ ማግኘት ተችሏል። ይህም እንግዲህ ከ7 ወራት ከተያዘው እቅድ ጋር ሲነጻጸር 143% የላቀ ገቢ መገኘቱን ነው ባለስልጣኑ ይፋ ያደረገው።
ከባለፈው ዓመት ተመሳሳይ ወቅት ጋርም ሲነጻጸር በመጠን በ58,385 ቶን፣ በገቢ ደግሞ በ302 ሚሊዮን የአሜሪካን ዶላር ጭማሪ እንዳለው፣ እጅግ ከፍተኛ ጭማሪም የተመዘገበበት እንደሆነ ነው ይፋ ያደረገው። ከኤክስፖርት ምርቶች ውስጥ በገቢ ደረጃ የአንበሳውን ድርሻ እንደሚወስደው ቡና መሆኑ ይታወቃል። እንግዲህ በቡና ኤክስፖርት ብቻ ከተገኘው 658 ሚሊዮን የአሜሪካን ዶላር ውስጥ 645 ሚሊዮን የአሜሪካን ዶላሩ ከቡና ዘርፍ የተገኘ ነው። ሌላው ከቅመማ ቅመምና ከሻይ ቅጠል የተገኘ ነው። የኢትዮጵያን ቡና ከሚገዙ ሀገራት መካከል እንግዲህ ጀርመን 24% የሚሆነውን ድርሻ በመያዝ ቀዳሚ ናት። ሳውዲ አረቢያ፣ ጃፓን በተመሳሳይ ሁለተኛና ሶስተኛ ደረጃን በመያዝ ተቀምጠዋል። እንግዲህ ለተገኘው ገቢ በዋናነት በዓለም አቀፍ ደረጃ የቡና ዋጋ እየጨመረ ነው የሚገኘው። የምርት አቅርቦት እድገትም በተሻለ መልኩ እየተስተካከለ ነው። የቁጥጥር ስርዓት መሻሻልና እስካሁን ሲያጋጥሙ የነበሩ ችግሮችን ከባለድርሻ አካላት ጋር በመቀናጀት መፈታቱ በዋናነት ለተገኘው የውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ እንዳበረከተ ነው የኢትዮጵያ ቡናና ሻይ ባለስልጣን ያስታወቀው። ሌላው ርዕሰ ጉዳያችን በመዲናችን አዲስ አበባ እየተስተዋለ ያለው የነዳጅ ስርጭት ችግር ለመፍታት ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። እንግዲህ የአዲስ አበባ ንግድ ቢሮ በነዳጅ አቅርቦት ስርጭትና ችግሮቹ ዙሪያ ከሚመለከታቸው ባለድርሻ አካላት ጋር በትናንትናው ዕለት ውይይት አካሂዷል። የምርት ፍላጎት በከፍተኛ መጠን መጨመር እንዲሁም ደግሞ ለአዲስ አበባ ከተማ የተመደበው የነዳጅ መጠን በበቂ ሁኔታ አለመገኘትና የስርጭቱ ፍትሐዊ አለመሆን ደግሞ በውይይቱ የተሳተፉ ባለድርሻ አካላት እንደ ችግር በተለይም ከነዳጅ አቅርቦቱና ፍትሐዊ ስርጭቶቹ ጋር ተያይዞ ያሉ ችግሮች ናቸው ብለው ካነሷቸው ዋና ዋና ጉዳዮች መካከል ይጠቀሳል። ይሁን እንጂ በሀገሪቱም ሆነ በከተማዋ በቂ የሆነ ነዳጅ መቅረቡን ነው የኢትዮጵያ ነዳጅ አቅራቢ ድርጅት የሚገልጸው። በተቃራኒው ደግሞ የነዳጅ አከፋፋዮች ወይም ደግሞ ቸርቻሪዎች የነዳጅ አቅርቦቱ በሚፈለገው ልክ አይደለም የሚል ሀሳብን ያነሳሉ። የነዳጅ አቅራቢ ድርጅት ደግሞ የሚመለከተው ባለስልጣን ነው። የነዳጅ አቅርቦት በሀገሪቱ ላይ በምንም አይነት ችግር የለበትም እያለ ነው የሚገኘው። ኢትዮጵያ እንግዲህ በተለይም ከፍተኛውን የውጭ ምንዛሪ ግኝቷን የምትጠቀመው ለነዳጅ ነው። ድጎማም እየተደረገበት ወደ ሀገር ውስጥ ይገባል። ነገር ግን በተለይም በወሩ መጨረሻ አካባቢ የተወሰነ ሽርፍራፊ ሳንቲሞች ይኖራሉ በሚል እሳቤም በአንዳንድ ማደያ ተቋማት፣ በሁሉም በሚባል ደረጃ አይደለም፣ በተወሰኑ ማደያ ተቋማት ግን እንደዚህ አይነት ሰልፍ ረዣዥም ሰልፎች እናስተውላለን። አሁንም ከሰሞኑ እንግዲህ እናስተውላቸዋሉ። እስካሁንም ያልተፈቱባቸው ማደያዎችንም መታዘብ ችለናል። እንግዲህ የተስተዋለ ያለውን የነዳጅ ችግር በአፋጣኝ ሊፈታ እንደሚገባ የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ ሀሰን መሐመድ ተናግረዋል። መንግስትም የሚያደርገውን ቁጥጥር በማጠናከር አፋጣኝ እርምጃዎችም እንደሚወስድ ነው የተናገሩት። ባልደረባችን አባዲ ወይናይ ነው የዘገበው። ሌላው ርዕሰ ጉዳያችን ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት ኢትዮጵያ ያለባትን የውጭ ምንዛሬ እጥረት ችግር ለመቅረፍ እየሰሩ መሆናቸውን በአምራች ኢንዱስትሪ ዘርፍ የተሰማሩ አካላት ተናግረዋል። እንግዲህ ኢትዮጵያ ከውጭ ንግዷ የምታገኘው የውጭ ምንዛሬ 3 እጥፍ መጠን ምርቶችን ከውጭ ለማስገባት ወጪ ታደርጋለች መረጃዎች እንደሚጠቁሙት። በዚህ ጉዳይ ላይ እንግዲህ ባልደረባችን ሂሩት አልታሰብ በኢስተርን ኢንዱስትሪ ዞን የገቢ ምርቶችን ለመተካት የሚሰሩ ኩባንያዎችን አነጋግራ ተከታዩን ዘገባ አዘጋጅታለች።
ኢትዮጵያ ከወጪ ንግድ የምታገኘውን የውጭ ምንዛሬ መልሳ እንደ ነዳጅ፣ መድኃኒትና ለኢንዱስትሪ የሚውሉ የጥሬ ዕቃ ግብዓቶችን ከውጭ ለማስገባት ታውላለች። ታዲያ ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት በተደጋጋሚ የሚከሰተውን የውጭ ምንዛሬ እጥረት ለማስቀረት እየተሰራ ይገኛል። በኦሮሚያ ክልል በዱከም ከተማ በሚገኘው የኢስተርን ኢንዱስትሪ ዞን ውስጥ ከሚገኙ ፋብሪካዎች አንዱ የሆነውና በቻይና ባለሀብቶች የተቋቋመው ሳንሼንግ ፋርማሲቲካል ኩባንያ የተለያዩ መድኃኒቶችን በማምረት ለሀገር ውስጥ ገበያ ያቀርባል። አቶ ካሳሁን አለሙ የፋብሪካው የምርት ስራ አስኪያጅ ናቸው።
ያለን የምርት በእንክብል መልክ የሚወሰዱ ወይም በታብሌት መልክ የሚወሰዱ፣ እንዲሁም ደግሞ በደም ስር የሚሰጡ፣ እንዲሁም ደግሞ በጡንቻ የሚሰጡ የመርፌ መድኃኒቶችን እናመርታለን። በአጠቃላይ company ው ከ60 አይነት ምርቶች በላይ እያመረተ ይገኛል በአሁኑ ሰዓት ማለት ነው። በታብሌት በአመት እስከ 5 ቢሊዮን ታብሌትና ካፕሱል የሚጠጋ በአመት እናመርታለን። በ small volume ወይም ደግሞ በመርፌ የሚሰጡ መድኃኒቶች ደግሞ ያለው line በአመት እስከ 300 ሚሊዮን ampoules ለማምረት የሚያስችል capacity የመጀመሪያው phase፣ እንዲሁም በተጨማሪ በ large volume parenterals እስከ 10 ሚሊዮን bags በአመት የማምረት አቅም ይዞ የመጀመሪያ phase ኡን ይዞ ጀምሯል ማለት ነው።
ፋብሪካው ኢትዮጵያ ለመድኃኒት ግዢ የምታወጣውን የውጭ ምንዛሬ የማስቀረት ብቻ ሳይሆን ለፋርማሲዩቲካል ዘርፉ ግብአት የሚሆኑ የጥሬ ዕቃ ምርቶችን በሀገር ውስጥ የማምረት እቅድ እንዳለው አቶ ካሳሁን ይናገራሉ።
የኢትዮጵያ የመድኃኒት አቅርቦት ሁኔታ በአጠቃላይ ስናየው የ local manufacturers ከ15 እስከ 20% በላይ አይደርስም። ስለዚህ ይህንን በመጨመር ሀገር ውስጥ የሚመርተውን የመድኃኒት አይነት እንዲሁም ደግሞ ኢትዮጵያ የምትፈልገውን essential መድኃኒት የሚባሉቶችን መድኃኒቶችን መርጠን በማምረት ከውጭ የሚገባውን import substitute ለማድረግ ነው እየሰራ ያለ ነው ማለት ነው። ስለዚህ አጠቃላይ የኛ የማምረት ሁኔታ በአብዛኛው ለ pharmaceutical company almost 100% በሚባል ደረጃ ከውጭ ነው ጥሬ ዕቃ የሚመጣው። ከውጭ የሚመጣውንም የጥሬ ዕቃ አቅርቦት ሁኔታ ለማስተካከል ያው በሶስተኛ phase ይህን አቅዶ የሚንቀሳቀስ company ነው ማለት ነው።
ሌላኛው በኢስተርን ኢንዱስትሪ ዞን ውስጥ የሚገኘውና የአርማታ ብረቶችን የሚያመርተው ኢስት ስቲል ኩባንያም ለግንባታ ግብዓት ግዢ የሚወጣውን የውጭ ምንዛሬ በማዳን በኩል አስተዋጽኦ እያበረከተ ይገኛል። ማዊጆ የኩባንያው ስራ አስኪያጅ ናቸው።
目前生产是8个、10个，12、14、16、22、24。
የምናመርተው የአርማታ ብረቶችን ከ8 እስከ 32 ዲያሜትር የሆኑትን። አጠቃላይ የኢስት ስቲል በኢትዮጵያ ገበያ ላይ ያለውን የአርማታ ብረት ፍላጎት በከፊል በማሟላት ከውጭ የሚመጣውን በመተካት እየሰራ ነው።
በዓመት 50 ሺህ ቶን የሚጠጋ የአርማታ ብረት እያመረተ የሚገኘው ኢስት ስቲል ፋብሪካ በቀጣይም ፋብሪካው የማምረት ሙሉ አቅሙን በመጠቀም ከውጭ የሚገባውን ብረት በማስቀረት የሀገር ውስጥ ፍላጎትን ለማዳረስ እቅድ መያዙን ስራ አስኪያጁ ገልጸዋል።
目前呢，因为外汇问题嘛啊，
ወደፊት ፋብሪካው ሙሉ አቅሙን ተጠቅሞ በማምረት ሙሉ በሙሉ የሀገር ውስጥ ገበያ ፍላጎትን ሸፍኖ የመስራት እቅድ አለ።
በ2013 ዓ.ም የወጣ አንድ መረጃ እንደሚያመላክተው ከሆነ ኢትዮጵያ 14 ቢሊዮን ዶላር የሚያወጡ ምርቶችን ከውጭ የምታስገባ ሲሆን 3.4 ቢሊዮን ዶላር የሚያወጡ ምርቶችን ብቻ ነው ወደ ውጭ ገበያ የምትልከው። ይህም በሀገሪቱ የወጪና ገቢ ንግድ አለመጣጣሙን አመላካች ሲሆን እንደ ሳንሼንግ ፋርማሲቲካልና ኢስት ስቲል ሁሉ ሌሎች ፋብሪካዎችም ከውጭ የሚገቡ ምርቶችን ተክተው እንዲያመርቱ መንግስት እንደሚያበረታታ ነው የሚያስታውቀው።
ሌላው ርዕሰ ጉዳያችን በኢትዮጵያ የተቋማት ፋይናንስ ኦዲት ሪፖርቶች ደረጃቸውን የጠበቁ ለማድረግ የቁጥጥር ስራ ማጠናከሩን የኢትዮጵያ የሂሳብ አያያዝ ኦዲት ቦርድ ገልጿል። በተለይ ኦዲት ሪፖርቶች ደረጃቸውን የጠበቁ ለማድረግ በስነ ምግባር የበቁ የሰለጠኑ ባለሙያዎችን የበለጠ ስልጠና የሚያገኙበትን ስርዓት መዘርጋት እንደሚያስፈልግ በዘርፉ የተሰማሩ የሂሳብ ባለሙያዎች ተናግረዋል። ቅድስት ማሞ ደግሞ የዚያን ዘገባ እንደሚከተለው ታቀርበዋለች።
ዓለም አቀፉ የአካውንቲንግ ቀን ለመጀመሪያ ጊዜ በአዲስ አበባ ሲከበር የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ዋና ዳይሬክተር ሂክመት አብደላ ቦርዱ ለሂሳብ ባለሙያዎችና ኦዲተሮች ፈቃድ እየሰጠ መሆኑን ገልጸው ከተቋማት የሚመጡ የፋይናንስና ኦዲት ሪፖርቶች ደረጃቸውን ጠብቀው መከናወናቸውን የማረጋገጥና የመቆጣጠር ስራዎች እየተሰሩ መሆኑን ተናግረዋል። ኢትዮጵያ ዓለም አቀፉን የ accounting reporting ማዕቀፍ ፊርማ ተቀብላለች ያሉት ዋና ዳይሬክተሯ ቦርዱ ይህንን ስታንዳርድ ተፈጻሚ እያደረገ ይገኛል ብለዋል።
Accountant ኦች ማን ናቸው? Financial statement የሚሰራ ማለት ነው። ኦዲተሮች ደግሞ እነሱ የሰሩትን assurance የሚሰጥ ነው። ሁለቱንም license እናደርጋለን። ከዛ በኋላ የሰሩትን ስራ ደግሞ እንቆጣጠራለን። Account ኡን የሰራው ሰውዬ license ሊሆን ይችላል authorized accountant ከሆነ፣ ወይም ደግሞ ብቃት ባለው ባለሙያ በራሱ በኩባንያው ብቃት ራሱ ሊሰራ ይችላል። ከዛ በኋላ ደግሞ ግን assurance የሚሰጠው ኦዲተሮች ናቸው። እኛ ጋር ሲመጣ ይህንን ሪፖርት አንደኛ በስታንዳርዱ ተከትሎ ነው ወይ financial statement ኡ የተሰራው፣ ሁለተኛ ደግሞ ኦዲተሩ ምን አይቶ ነው ብቃት በቃ ማረጋገጫ የሰጠው የሚለውን አብረን እናየዋለን።
አስተያየታቸውን የሰጡ የሂሳብ ባለሙያዎች በበኩላቸው በኢትዮጵያ የፋይናንስና ኦዲት ሪፖርቶች ደረጃቸውን የጠበቁ ለማድረግ የበኩላቸውን እንደሚወጡ አረጋግጠዋል። በሙያቸው የተመሰከረላቸው የሂሳብና ኦዲት ባለሙያና የሂሳብና ኦዲት ስራዎችን የሚያከናውነው ዴሊጀንስ ኮንሰልታንሲ ባለቤት አቶ ቴዎድሮስ ጥላሁን የሙያዊ ስነ ምግባሩን ተከትለው ስራቸውን እያከናወኑ መሆኑን ገልጸዋል።
Accounting profession ኑን በሚሰለጥንበት ጊዜ ሰው አብሮ ethics ወይም ደግሞ ስነ ምግባር አብሮ ትምህርት አለ። ምክንያቱም የምንሰጠው ሪፖርት እንግዲህ ብዙ ድርጅቶችን የመንግስትም የግልም አውጥተን ሪፖርት የምንሰጥበት ነው እና ይሄ እንግዲህ የዓለም አቀፍ ደረጃውን በጠበቀ መሰረት ስታንዳርድ አለ። ያንን ጠብቆ መስራት ግድ ነው።
የሂሳብ አያያዝና ኦዲት ሙያ የሚመራበት የሕግ ማዕቀፍ አለው ያሉት ደግሞ በአዲስ አበባ ዩኒቨርሲቲ የአካውንቲንግ ትምህርት መምህሩ አቶ ስንታየው ደምሴ ናቸው።
በ accounting ሙያ ህጉ ሙያው የሚመራበት ማዕቀፍ አለው። ሂሳብ እንዴት እንደሚዘጋጅ፣ ኦዲት እንዴት እንደሚሰራ አለ። ከዛ ባሻገር ደግሞ ትልቁ የ accounting በዓለም አቀፍ ደረጃ International Federation of Accountant ወይም IFAC የሚባል አለ። እሱ ውስጥ ካሉ የተለያዩ ህጎችን ከሚያወጡ አንዱ የ IESBA ወይም International Ethical Standard Board for Accountants የሚል አለ። ስለዚህ እዛ ላይ አንድ accountant ተቀጣሪ ቢሆን፣ public practice ወይም ኦዲተር ሆኖ ቢሰራ መከተል ያለባቸው issue ዎች ምንድን ናቸው፣ ምን መከተል አለባቸው የሚለው በግልጽ ተቀምጦለታል።
ዘገባው የኢትዮጵያ ዜና አገልግሎት ነው።
ከውጭ ወደ ያዝነው የቢዝነስ ዘገባ ስናልፍ የኡጋንዳ ኢኮኖሚ በኮቪድ ወረርሽኝ ምክንያት ከተጣሉት እገዳዎች መነሳት በኋላ በፍጥነት እያገገመ እንደሚገኝ የሀገሪቱ ማዕከላዊ ባንክ አስታውቋል። እንግዲህ ባለፉት 4 ወራት የኡጋንዳ ኢኮኖሚ ወደ እድገት መመለሱን ነው ባንኩ በወራዊ ሪፖርቱ ይፋ ያደረገው። በዋናነት የተጣሉት እገዳዎች መላላት የሀገር ውስጥ የገበያ ፍላጎት እንዲጨምርና የሀገሪቱ የምርቶችም በውጭ ሀገራት ገበያ ተፈላጊነታቸው እንዲያድግ ማድረጉም ማዕከላዊ ባንኩ ይፋ አድርጓል። በዚህም መሰረት በተያዘ የፈረንጆች ዓመት ኡጋንዳ ከ7% በላይ እድገት እንደምታስመዘግብ ይጠበቃል ተብሏል። መንግስት እንግዲህ በመሰረተ ልማት ላይ መዋለ ንዋይ ማፍሰሱ የምርታማነትን አቅም እንደሚያሳድግና የቱሪዝም ዘርፉ መነቃቃትም የምጣኔ ሀብት እድገቱ እንደሚያፋጥን ነው ማዕከላዊ ባንኩ ይፋ ያደረገው። የዓለም ምጣኔ ሀብት እድገት ዘገምተኛ መሆንና የአቅርቦት እሴት ሰንሰለት መዛባት የኡጋንዳ የውጭ ንግድ ላይ አሉታዊ ተጽዕኖ ሊያሳርፍ እንደሚችልም ባንኩ ባወጣው መግለጫ ይፋ አድርጓል። የመረጃ ምንጫችን ሲጂቲኤን ነው። ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። መረጃዎችን ጨርሻለሁ።
እናመሰግናለን ናቸው።
እኔም አመሰግናለሁ።